ውሃው ቅዱስ አልሆነም ማለት ነው።
ወንድሜ ልብ በልና ስማኝ። የጠየቅኩህ ዮሐንስ ቃል በቃል ጽፎታል ብዬ ስልህ ውሃው ተቀድሷል አትበለኝ። ቃል በቃል ዮሐንስ ጽፎታል ውሃው ተቀድሷል ብሎ?
አሁን እኮ የውሃው መቀደስን እኮ አዛኝ እንዳየን እኮ
ይኸውላችሁ ወገኖች፣ አሁንም
ድነትን ሰጠ ነው እኮ የምልህ።
እኔ ስንት ጊዜ እንደምጠይቀው ቁጠሩ እናንተ። በቤተ ሳይዳ ባለ መጥመቂያ ስፍራ ለሰባተኛ ለስምንተኛ ጻፉ።
እሺ፣ እየጻፉ ነው። ለስምንተኛ ጊዜ እየተባለ ነው በእናንተ ቆጠራ። ለእኛ ደግሞ already መልሱን እኔ መልሼዋለሁኝ ብዬ አምናለሁ።
ብትመልስልኝ መቼ ደጋግሜ እጠይቃለሁ። መንፈስ ቅዱስ ውሃው ላይ ሰፈፈበት፣ ተጣበቀበት፣ ተኛበት፣ ባረከው፣ ቀደሰው ብሎ የሚል ቃል ጽፏል ወይ ነው ጥያቄ። ጨርሻለሁ። ለአስረኛ ደግሞ
ኤርሚ፣ ለ10ኛ ጊዜ ጠይቀኸኛል። መጠየቅ ደግሞ ያው ያረጋል ሊቅ ይባላል። አትጠይቅ አትባልም። Already መጠየቅ መብት ነው። At the end ሊቅ ለመሆን ነው፣ ለማወቅ ነው። Already ምንም ጥያቄው ችግር የለበትም። ስለምፈልግ ነው።
በመድኃኒዓለም ቃል በቃል ተናግሮታል አልተናገረውም?
በመድኃኔዓለም ቃል በቃል ተናግሮታል የሚለውን ነገር መጽሐፍ ቅዱስ ላይ ላይናገሩ ይችላል። At the end ቅዱስ መንፈሱ ግን
አልመለሰልንም። ለ12ኛ ጊዜ ጻፍ ወይ ለ13ኛ ጊዜ ቃል በቃል ዮሐንስ ጽፎታል ወይ?
እሺ፣ የጳውሎስ ጨርቅ ድውያትን ይፈውስ ነበር። ጨርቁ ላይ ምን ነበር ሲያድር የነበረው?
ምንም።
እ?
ምንም፣ ምንም።
ስለዚህ ምንም የሆነ ጨርቅ ነበር ድነትን ሲሰጥ የነበረው።
አዎ፣ ጨርቁ በራሱ ምንም ቅዱስ ነው፣ መንፈስ ቅዱስ አድሮበታል ብሎ የሚለውን አምጣ። ኢየሱስ ካዳናት ጨርቁ አላዳናትም ማለት ነው።
ጨርቁ ላይ ያረፈው ጨርቅ።
Okay፣ እሺ፣ በቃ ተው፣ ገባኝ። ጨርቁን ያዳናት ኢየሱስ አላዳናትም እያልከኝ ነው።
በስመ አብ።
ለይልኛ።
በስመ አብ ኤርሚ፣ እንዲህ አይነት ጥያቄ አትጠይቀኝ።
ዮፍታሔ ለይልኝ። በደንብ ግልጽ ነው አማርኛ በደንብ brother፣ ጥርሳችንን የነቀልንበት ነው። አንተ ብቻ የምትረዳው እውነት ወይ እኔ ብቻ የምረዳው አንተ የማትረዳው ነገር የለም። በሚስጥር ከሆነ የተጻፈው ትነግረኛለህ።
ኧረ ተው፣ ኧረ ተው፣ ስለ እውነት ስለ መድኃኒዓለም አሁን ኤርሚ የተናገርከው ስለ መድኃኒዓለም እኛ ክርስቶስን እንደው ለእኔ ማንም ሰው አይሰብከኝም፣ እውነት ለመናገር ማለት ነው።
አንድ ጥያቄ 12 ጊዜ ነው ኦርቶዶክሳዊን ጠይቀህ እውነቱን መጨረሻ ላይ ሊያወጡልህ ብችለው አናዛ አናዛ ማለት ነው። መቼም ምን ሊባል ይችላል?
ሌላውን refer አድርገው ለጠቀስከው ምናምን ነገር እሱ እንግዲህ ሌላ guest ይሆናል።
እኛም እንድናደርግ
እኔ ግን ማናወጥ የሚለውን መባረክ ነው፣ መቀደስ ነው። የተቀደሰው ውሃ ድህነትን ደግሞ ሰጥተዋል ነው።
Okay፣ ስለዚህ ምንድነው እያለን ያለው ወንድማችን? Thank you። እዚህ አሁን እያወራን ያለው ዮፍታሔ የሚባለው ኢትዮጵያዊ ወንድማችን ብቻ ነው ይሄን ክፍል መናወጥ ብሎ የሚለውን መባረክ ብሎ የተረጎመው ማለት ነው። ስለዚህ እኔ አሁን ከሊቃውንቱ ተርታ፣ ከቋንቋ ሊቃውንት ተርታ እንመድብሃለን ማለት ነው። ለወደፊት መናወጥ ብሎ የሚለውን ደስታ ተክለወልድ በመዝገበ ቃላታቸው ላይ እንደተናገሩት፣ አለቃ ኪዳነ ወልድ ክፍሌ ወንድማችንም ደግሞ ዮፍታሔ የሚባል አንድ ቲክቶክ ላይ ገብቶ guest ላይ እንደነገረን መናወጥ ማለት መባረክ መቀደስ ማለት ነው ብለን ወደፊት ከሰዎች ጋር ስንነጋገር mention እናደርጋለን፣ quote አድርገን እንጠቀማለን ማለት ነው እንጂ ከቋንቋ ሊቃውንት ምንም የምታሳየው የምታልከው ነገር የለም። ደፈር ብዬ የምናገረውን አውቃለሁ ብላልክ፣ ግን ደፈር ብለህ የቋንቋ ሊቃውንት ምን ብለው ተረጎሙ ብዬ ስልህ መዛግብተ ቃላትን ጠቅሰህ እንድትነግረኝ እንጂ ዮፍታሔ ለካ እያልክ ያለው እኔ ራሴ መዝገበ ቃላት ነኝ፣ እኔን ስማኝ እያልክ ነው። በደንብ ተረድቻለሁ። የቤተ ክህነት ሰው እንደሆንክ ዝም ብዬ ልጠርጥርና
በፍጹም በፍጹም። ኧረ ኤርሚ ይኸውልህ፣ ግድ የለም ግድ የለም። ቤተ ክህነት የመጣ ሰው no, no, no፣ ይኸውልህ የቤተ ክህነት ሰው የመጣ ምናምን አድርጋችሁ እንዳታስቡ። ሰንበት ትምህርት ቤት ተማሪ የሆነ ሰው already አሁን ደግሞ በቃ ስራ ላይ ያለ ሰው ነው እንጂ አሁን ትልቅ ሊቃውንት እንዳለ ምናምን የፍራቻ እንዳይኖር በእናንተም በኩል። ግን እኔ አሁን ደረት
ደፍረህ ተናገር።
ውስጤ ሙሉ አድርጌ የማወራው ኤርሚ ድፍረት አይሆንብኝ እንጂ አሁን እዚህ ያሉትን ሰዎች
እኔ ደፈር ብለህ ተናገር። መጋቢ ብሉይ መጋቢ ሐዲስም ሁን ይኸው እግዚአብሔር ምስክር ነው።
አይደለሁም፣ አይደለሁም፣ አይደለሁም። ወጣኒ ብያለሁ፣ ወጣኒ ብያለሁ። ወጣኒ የሚለው meaning
ወጣኒ ብለሃል፣ ገብቶኛል። በቃ ወጣኒ ብለሃል። ግን አንዳንዶች ራሳቸውን ስለሚደብቁ እኛ ሊቀ ሊቃውንትም ከተባሉት ሰዎች ጋር ተነጋግረን እናውቃለን። ግን ችግር የለውም። ማን ስለሆነ ሰውን አክብረን እናወራለን። የሚያውቀውን ያህል ያውቃል፣ የምናውቀውን ያህል እናውቃለን። ያወቅኑን መልሳለን፣ ያወቀውን ይመልሳል። ግን አሁን ይኸው እንግዲህ ደፈር ብዬ እኔ እኮ ማለት የምናገረውን ማቅነኝ እኔ ማን እንደሆንኩ ስላላወቀኝ ነው ምናምን ብለህ አልከኝ። Okay፣ ከዛ ደግሞ ወጣኒ እኔ ብለህ አልከኝ። Okay ጥሩ፣ ወጣኒም ሁን ሊቃውንት አሁን ለአምስተኛ ጊዜ ነው እየጠየቅኩ ያለሁትኝ። የቋንቋው ሊቃውንት በዚህ ጉዳይ ላይ የተናገሩት ነገር የለም። ታዲያ ወንድማችን ዮፍታሔ የሚባል ኦርቶዶክሳዊ ወንድም ሌላ መዛግብተ ቃላት ሆኗል። ተንቀሳቃሽ መዛግብተ ቃላት በወረቀት ነበር እኛ እስከዛሬ የምናውቀው። ለካ ሰው እንደመሰለው መፍታት ይችላል። ለምሳሌ አሁን እኔ ዳቦ ተቆረሰ ብዬ ብል፣ ዳጊ ዳቦ ተቆረሰ ብሎ ቢያወራ ዳቦ ታረደ ማለት ነው ብዬ መተርጎም እችላለሁ። ለዳቦ መታረድ አይባልም ኤርሚያስ ብላችሁ ማናችሁም ኢትዮጵያውያን እኔን ከዚህ በኋላ እንዳትናገሩ። ይህንን አይነት አተረጓጎም ከየት ነው የተማርከው ብላችሁ ካላችሁኝ ወንድማችን ዮፍታሔ ከሚባለው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወጣኒ ነኝ ብሎ ካለ ወንድም ማለት ነው። እደግመዋለሁ።
አሁን ኤርሚ እናንተ ባንስማማ generalize
አንዴ ልድገመውና ቆይ፣ አንዴ ልድገመውና ከዛ እሰጥሃለሁ መልሼ። ምንድን ነው ያለን? ውሃውን መልአኩ አናወጠው ማለት ባረከው ቀደሰው ማለት ነው አለን። ከቋንቋ ሊቃውንት መናወጥ፣ አናዋጭ፣ የተነዋወጠ ብሎ የሚለውን የተባረከ፣ የተባረኩ፣ የተባረከ እንደዚህ ብሎ የተረጎመ ብዬ ስለው የለም እኔ እንዳልኩት አለን። ስለዚህ በወንድማችን በዮፍታሔ ንግግር መናወጥ ማለት አሁን አንድ ሰው ተናወጥኩ ብሎ ቢለን ተባርካል እያለው ነው። በወንድማችን በዮፍታሔ መዛግብተ ቃላት ማለት በራሱ ትርጉም። እስቲ አሁን እዚህ ውስጥ የተናወጠ አለ ነውጥ። ቆይ ምድሪቱ አሁን ቆይ ኢትዮጵያ ተናወጠች ተብሎ ሲባል በወንድማችን በዮፍታሔ ትርጓሜ ኢትዮጵያ ተባረከች ማለት ነው።
አረ ኤርሚ please።
ኦሮሞ ቆይ ቆይ አንዴ አንዴ ቆይ ልጨርስና
አይደለም። አይ እኔ መሆን የሆነ No, no፣ ይገባኛል።
አንዴ ልጨርስ እንዴ። እንትና የቡሄ ጭፈራማ እናደርግ።
ቅላጼው በዛ ብዬ ነው ኤርሚ፣ ቅላጼው በዛ።
ኧረ እኔ አልወጣኝም።
ቅላጼው ሲበዛ ዜማ ይፈልጋል።
ትርጓሜ በጣም ድንቅ ነው።
በኋላ ደግሞ ዜማ ሊመጣ ነው ማለት ነው።
ለምንድን ነው እኔ ሳወራ እኔ የምልህ እኔ ከገዴ ነው ወይስ ከዕጣ ክፍሌ ነው? Okay አንዴ ስማኝና መናወጥ ብሎ የሚለው ቃል ውሃው ሲናወጥ አሁን ኢትዮጵያ ተናወጠች ተብሎ ሲባል ምን እየተባለ ነው? ተባረከች እየተባለ ነው። ተቀደሰች እየተባለ ነው። ህዝቦቿ ይኸው እየተናወጡ ነው ከሰሜን እስከ ደቡብ። ስለዚህ በወንድማችን በዮፍታሔ ንግግር ኢትዮጵያ እየተባረከች ነው። ምንም ጸሎት አያስፈልገንም። መድኃኔዓለም አናውጣት፣ አሁን መናወጧ ይብዛ እያልን እንደውም ጭራሽ more እንድንጸልይ እያበረታታን ነው። ይሄ እንግዲህ አሁን ህዝብ እያሳሳትክ ነው ወይስ እያቀና ነው? መድኃኔዓለም ነው የሚያውቀው፣ እኛም እናውቃለን። እሺ ውሃው ሲናወጥ ተንቀሳቀሰ ማለት ነው። ለምሳሌ ወይዘሮ እንትና ተንቀሳቀሱ ተብሎ ሲባል ለስፖርት ነው ወይስ በምን? አይ ተንቀሳቀሱ ማለት ተቀደሱ፣ ተለዩ ማለት ነው ብሎ የሚለውም ትርጓሜም እንደሰጠኸኝ እኔ ከዚሁ አሁን እዚሁ ከወንድሜ ወጣኒ ከሆነ ወንድሜ ትምህርት ወስጄ ዳቦ ተቆረሰ ብሎ ቢለኝ ዘማሪ ዳጊ ዳቦ ተቆረሰ ማለት ዳቦ ታረደ ማለት ነው ብዬ ብል አንድ ኢትዮጵያዊ እኔ ላይ መጣችሁ አንድ ሰው ለእንዴት ኤርሚያስ አንተ አታውቅም እንዴ ዳቦ እኮ ተቆረሰ ነው እንጂ የሚባለው ታረደ ተብሎ የሚለው ቃል አይቀጸልለትም ብላችሁ ብትሉ ከእኔ ጋር እንጣላለን ማለት ነው። ይህን ትምህርት ይህን መረዳት ከማን የተማርከው ብላችሁኝ ካላችሁኝ ከኢትዮጵያዊ ወንድሜ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወንድም ከዮፍታሔ ተምሬያለሁ። ዳቦ ታረደ ነው የሚባለው ከዚህ በኋላ ሲቆረስ ተቆረሰ አይባልም። ዳቦውን ሰነጠቀው፣ ዳቦውን ገብተዋል። በቃ ከገባ ምን ልናደርግ እንችላለን? ጨርሻለሁ።
ኤርሚ በጣም enjoy እያረከኝ ነው እውነት ለመናገር ማለት ነው። አሁን እኔ ልል የተናገርኩትን ነገር understand አድርገዋል። እውነት ለመናገር ማለት ነው። ምን ለማለት እንዳሰብኩም understand አድርገዋል። ቅላጼው ይገባኛል። ብዙ ሰዎችን enjoy እያደረገ ነው። ከተመቸ it's okay፣ ምንም እኔም enjoy ያደርግበታለሁ፣ ምንም ችግር የለውም። ግን አንድ እኔ የሚገባኝን እውነት ለአንተ የመንገር ግዴታ አለብኝ። የሚገባኝ እውነት ምንድን ነው? ውሃው ሳይናወጥ ውሃው ምንም ድህነትን እየሰጠ አልነበረም። ይሄ በዚህ አምናለሁ፣ እርግጠኛ ነኝ። አሁን ሊቃውንትን አምጣ refer አምጣ ምናምን ምናምን ካልከኝ Already ምንም ችግር የለውም። የሊቃውንት ጥግ ናት እኮ ኢትዮጵያ ኦርቶዶክስ ተዋሕዶ። ምን ጥያቄ አለ? ታውቃለህ።
አንድ እኮ አልጠቀስክም ታዲያ ዮፍታሔ፣ አንድ።
አሁን እዚህ ያለው ልጅ ነግሬሃለሁ። ኤርሚ ቆይ፣ ግድ የለም ግድ የለም፣ ምንም discourage እያደረኩ አይደለም። ውሃው ሲናወጥ ድህነትን ሰጠ።
እሺ፣ ችግር የለም።
ውሃው ሲናወጥ ድህነት
ኧረ ከሊቃውንት የቋንቋ ሊቃውንት
ግድ የለም ግድ የለም ግድ የለም፣ ቆይ ግድ የለም ኤርሚ፣ አሁን ዝም ብዬ አዳመጥኩ። እንዳንተ ሙሉ ሰዓት አልወስድም። እንዳንተ ሙሉ ሰዓት አልወስድም። ብዙ ሰዓት አልወስድም። እኔ የሚገባኝ አንድ እውነት አለ። በቃ already አሁን እኛ እንግዲህ I think እዚህ ያለ ሰው ሁሉም maybe BSc holder ነው ወይም ደግሞ masters holder ነው። የተጻፈውን understand clarity የመስጠት ይሄ የ understanding ችግር ያለብን ሰዎች አይደለን። ውሃው ሲናወጥ ድህነትን ሰጠ። እሺ ውሃው ለምን ተናወጠ? ውሃው ሳይናወጥ ድህነትን እየሰጠ ስላልነበረ ለምን ድህነትን ሰጠ? የእግዚአብሔር መንፈስ በውሃው ላይ ረቦ ስለነበረ። መላእክቱ ለምን መጣ? አሁን already እኮ ውሃን እኮ ለማናወጥ ማዕበልም እኮ ያናውጠዋል አይደለ? ማዕበል ሲያናውጥ ምን
መልአኩ ሲመጣ መንፈስ ቅዱስን ይዞ ስለመጣ ነው ውሃው ላይ ትቶት ሄደው።
አይ ምን ጥያቄ አለው?
ስለዚህ ምን እያለ ነው ወንድማችን? መልአኩ ሲመጣ መንፈስ ቅዱስን ይዞ መጣ፣ ውሃ ላይ አኑሮታል።
ምን ጥያቄ አለው?
እንደዛ እያልክ ነው ዮፍታሔ?
መልአኩ ባረከው፣ ውሃውን ባረከው። ከዛ ዘለው ገቡ። ዘለው መግባት
መልአኩ ውሃውን ሲባርከው፣ ቆይ፣ መልአኩ ውሃውን ሲባርከው መንፈስ ቅዱስ በውሃው ላይ ያድራል ነው አይደል ያልከው?
ምን ጥያቄ አለው? Exactly.
እ? እ?
Yes.
መንፈስ ቅዱስ ውሃ ላይ ያድራል አይደል? ይላል እንደዛ ዮሐንስ።
አሁን
ይላሉ ዮሐንስ። የሊቃውንቱን እንተው። ዮሐንስ ይላል እንደዛ።
ኤርሚዬ፣ ውሃው ሲናወጥ ድህነትን ሰጥቷል። ድህነት ለምን ሰጠ?
No።
ቅዱስ ውሃ ስለሆነ።
አድምጠኝ ቆይ። ይላሉ ዮሐንስ?
ይላሉ ዮሐንስ ማለት?
እዛ ክፍል ላይ ዮሐንስ ወንጌል መጽሐፍ ምዕራፍ 5 ላይ በቤተሳይዳ ባለ መጥመቂያ መንፈስ ቅዱስ መልአኩ መጥቶ ውሃውን ሲያናውጠው መንፈስ ቅዱስ በውሃው ላይ ያደረ ይላል ዮሐንስ። እንደዛ ብሎ ጽፎታል።
Specifically ዮሐንስ እዛ ላይ ስላልጻፈው የእግዚአብሔር ውሃ የእግዚአብሔር መንፈስ ቆይ ቆይ No, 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 no.
ጽፎታል ወይ ነው ያልኩህ። ጽፎታል ወይ ነው ያልኩህ። ተገቢውን ለጠየኩት ጥያቄ ተገቢው መልስ ስጠኝ። ጽፎታል ወይ ነው ያልኩህ።
እሺ፣ ዮሐንስ እንደዛ ብሎ ባይጽፈው ያ ውሃ የእግዚአብሔር መንፈስ አላደረበትም ማለት ይቻላል?
ጽፎታል ወይ ነው ያልኩህ። ጽፎታል ወይ ነው ያልኩህ።
አይ No, እሺ፣ ቃል በቃል ላይናገረው ይችላል።
No.
ደግሞ እንደዛ ብሎ ላይ
ይችላል አይደለም፣ ይችላል አይደለም። ዮሐንስ ቃል በቃል መንፈስ ቅዱስ
እሺ፣ ቃል በቃል ቃል በቃል እንደዛ ብሎ አልተናገረውም። ቃል በቃል ወይ ገብቶኛል።
አንተ ቃል በቃል እንዳልከን
ቃል በቃል እንደዛ ብሎ ላይናገረው
አንተ ቃል በቃል እንደማመጥ አደረገብኝ። አንተ ቃል በቃል በውሃው ላይ አድሮበታል መንፈስ ቅዱስ ብለህ አጽንኦት ሰጥተህ እንደምትናገረው ዮሐንስ ቃል በቃል እንደዛ ብሎ ተናግሮታል።
እኔ የሚገባኝ እውነት አለ። ያ ውሃ የእግዚአብሔር መንፈስ
አንተ የገባህን እውነት እኮ እኛ እንዲገባን እኮ ነው እየጠየቅን ያለ ነው እንዴ።
ድህነትን ለምን ሰጠ ኤርሚ? ድህነትን ለምን ሰጠ?
አንተ የገባህን እውነት ለእኛ እንዲገባን ዮሐንስ እንደዛ ብሎ ጽፎታል ወይ? ቃል በቃል አስረግጠህ አንተ በውሃው ላይ መንፈስ ቅዱስ አድሯል ብሎ የሚለውን ቃል የገባህ እውነት ነው ማለት ነው። ያ የገባህ እውነት ዮሐንስ ቃል በቃል ስለጻፈው ነው ወይስ በሚስጥር እዛ ቦታ ላይ ቃሉ ላይ ስለተናገረ ነው? የትኛው ክፍል ላይ ነው ይሄ ሚስጥር ያለው ብሎ የሚለውን ልነግርህ ነው። እኛም እንዲገባን ማለት ነው። እኛም እንድንረዳ ማለት ነው። ጽፎታል ዮሐንስ ቃል በቃል?
Mute ላድርገው ወይ? እኔ ደግሞ ምን መሰለህ የሚገባኝ ነገር
No, ይኸው እየጠየኩህ ነው። ቃል በቃል ጽፎታል ወይ?
ውሃው ድህነትን ሰጥቷል። ቃል በቃል አልተናገረውም።
እኔ አልጠየቅኩም።
ውሃው ወይ ልንገርህ፣ ውሃው ድህነትን ሰጥቷል።
ቃል በቃል ጽፎታል ወይ ማለት
ውሃው ድህነት ሰጥቷል።
Brother ልብ በሉ እንግዲህ this is Orthodox የሚለው ኤርሚያስ በዚህ ምክንያት ነው እንደዚህ ብዬ የምለው። የጠየቅኩህ ቃል በቃል ጽፏል ወይ? ውሃው ድነት ሰጥቷል፣ ውሃው ተጠጥቷል፣ ውሃው እንትን ብሏል ብለህ አትበለኝ። ያ ውሃ ዛሬም አለ በስብሶ brother። በዚያ ዘመን የነበረው አሁንም በቃ ቦታው ስላለ ውሃ እያቆረ በየዘመኑ በየጊዜው ውሃው አለ። Okay፣ አሁን ያንን ውሃ ይፈውሰኛል ብለህ ብትል ሄደህ ብትል አልጌ ምናምን ነገር ቆሻሻ ያወጣበት ነው። በባለፈው እያየሁት ነው።
ውሃው ቅዱስ አልሆነም ማለት ነው።
ወንድሜ ልብ በልና ስማኝ። የጠየቅኩህ ዮሐንስ ቃል በቃል ጽፎታል ብዬ ስልህ ውሃው ተቀድሷል አትበለኝ። ቃል በቃል ዮሐንስ ጽፎታል ውሃው ተቀድሷል ብሎ?
አሁን እኮ የውሃው መቀደስን እኮ አዘኝ እንዳየን እኮ ኤርሚ ድህነትን ሰጠነው እኮ የምልህ።
ይኸውላችሁ ወገኖች፣ አሁንም አሁን ቁጠሩ ብቻ። እኔ ስንት ጊዜ እንደምጠይቀው ቁጠሩ እናንተ። አሁን ለአራተኛ ጊዜ ጠይቄያለሁ። ውሃው ተቀድሷል ብሎ ዮሐንስ
ይገባኛል። ኤርሚ ኤርሚ እንድትል እኔ እንድል የፈለግከው አንድ ነገር ልንገርህ። አሁን አንተ ወደ አንተ እያመጣህ
ዮሐንስ ቃል በቃል ውሃው ተቀድሷል ብለዋል። ቁጠሩ። ስንተኛ ጥያቄ ነው?
ኤርሚ ኤርሚ አንተ ወደ አንተ እያመጣኸኝ ነው።
አምስተኛ ማለት
ወደ አንተ ሳይሆን የምታመጣኝ እኔ ስለሚገባኝ
እኔ ወደ አንተ አይደለም የመጣሁት፣ መጽሐፉ ላይ ነው ያለው። ዮሐንስ ወንጌል መጽሐፍ ምዕራፍ 5 ላይ ነው።
ስለ እውነቱ ወደ እውነቱ ስንመጣ
እኩል አታውራ፣ እኩል አታውራ፣ እኩል አታውራ። እኔ ያልኩህ
እሺ እኔ ላውራ፣ እኔ ላውራ፣
የትም ወደ እኔ ና እኔም ወደ አንተ ልምጣ ምናምን ነገር ብዬ አላልኩም።
እኔ ላውራ፣
ዮሐንስ ወንጌል መጽሐፍ ምዕራፍ 5 ላይ እኮ ልጠይቅህና ለስድስተኛ ጊዜ ልጠይቅህና ከዛ ታወራለህ።
እኔ ላውራ፣ እኔ ላውራ፣ እኔ ላውራ። ጠየቀኝ፣ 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 ጠየቀኝ።
No, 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 እየጠየቅኩህ ነው፣ እየጠየቅኩህ ነው።
ሰምቼሃለሁ፣ ሰምቼሃለሁ።
አልሰማኝም፣ አልሰማኝም።
Specifically ዮሐንስ ወይ ልንገርህ፣
አሁን mute እንዳረግ ፈልገህ ከሆነ mute አደርጋለሁ። አልሰማኝም።
ራሴ ያደርጋለሁ፣ ራሴ ያደርጋለሁ። እንዳታወርደኝ ማለት ነው።
እኮ ስለዚህ ብሰማኝ ኖሮ ስድስት ጊዜ አምስት ጊዜ ባልጠየቅኩ ነበር። Thank you ስላልክ። ጥያቄ እኔ ይሄ ነው። ይኸው ጥያቄን አጭር አድርጌ 1 ደቂቃ ባልሞላ ውስጥ አስቀምጣለሁ። መልሱን አንተ ትሰጠኛለህ ስትከፍት። መልአኩ መጥቶ ውሃውን በሚያናውጠው ሰዓት ላይ መንፈስ ቅዱስ በውሃው ላይ ያድራል፣ ውሃው ቃል በቃል ተቀድሷል ብሎ ዮሐንስ ጽፏል ወይ ነው ያልኩህ። አንተ ቃል በቃል ውሃው ተቀድሷል፣ መንፈስ ቅዱስ አድሮበታል ብለህ እንዳልከው እንደዛ ዮሐንስ ሐዋርያው እንደዛ ብሎ ጽፏል ወይ? ይኸው ለስድስተኛ ጊዜ ጠይቅኩህ አንድ ጥያቄ።
በጣም ጥሩ። ደግመህ እንዳትጠይቀኝ እኔ ደግሞ የሚገባኝን እውነት እነግርሃለሁ ማለት ነው። ገብቶሃል አይደለ?
እጠይቅሃለሁ።
ስትመልስልኝ ወደ አንተ እንትን እያረከኝ እንድትነግረኝም አልፈልግም፣ እውነት ለመናገር ማለት ነው። ለመረዳት እሞክራለሁ። የሆነ closed የሆነ mind አይደለም ያለኝ፣ እሱን understand አደርጋለሁ። ግን ልልህ የፈለግኩት ዮሐንስ ቃል በቃል እንደዛ ብሎ ባይጽፈውም ውሃው ስለመቀደሱ በድህነት ላይ አይተነዋል፣ አረጋግጠነዋል።
ስለዚህ አልጻፈውም ማለት ነው።
ድህነትን የሚሰጥ ድህነትን ልጨርሳ፣ ድህነትን የሚሰጥ የእግዚአብሔር መንፈስ ነው። የእግዚአብሔር ቅዱስ የሆነ መንፈስ ነው።
ወዳጄ ያልጠየቅኩህን ማን ነው ድነት የሚሰጠው?
ቅዱስ መንፈሱ አድሮበት ድህነትን ሰጥቷል። አራት ነጥብ።
ማን ነው ድነት የሚሰጠው አልኩ እንዴ? የእኔ ጥያቄ ነው። ድነት ሰጪው ማን ነው? ድነት ነፋጊው ማን ነው አልኩኝ። የኔ ጥያቄ አይደለም። የኔ ጥያቄ አይደለም። የኔ ጥያቄ አጭርና ግልጽ ነው። በቃ አጭርና ግልጽ። አሁንም አልመለስከውም። ለስምንተኛ ጊዜ ጠይቃለሁኝ። ዮሐንስ ቃል በቃል ውሃው ተቀድሷል፣ ውሃው መንፈስ ቅዱስ አርፎበታል ብሎ ጽፏል። ዮሐንስ ወንጌል መጽሐፍ ምዕራፍ 5 በቤተሳይዳ ባለ መጥመቂያ ስፍራ ለሰባተኛ ለስምንተኛ ጻፉ።
እሺ እየጻፉ ነው።
ጽፎታል።
ለስምንተኛ ጊዜ እየተባለ ነው በእናንተ ቆጠራ። ለእኛ ደግሞ already መልሱን እኔ መልሼዋለሁኝ ብዬ አምናለሁኝ።
ብትመልስልኝ መቼ ደጋግሜ እጠይቃለሁ። ቃል በቃል ዮሐንስ አንተ አስረግጠህ እዚህ ውሃው ተቀድሷል፣ መንፈስ ቅዱስ አድሮበታል፣ መንፈስ ቅዱስ ተጣብቆበታል ብለህ እንደምትለን ዮሐንስ እንደዛ ብሏል ወይ ነው ያልኩህ።
አሁን specifically ዮሐንስ እንደዛ ብሎ መናገር ላይኖርበት ይችላል። ለምን at the end ድህነትን አግኝተንበታል።
አሁንም አልሰማኝም።
ድህነት
መልሼ እጠይቅሃለሁ፣ መልሼ እጠይቅሃለሁ። ዮሐንስ ቃል በቃል ለዘጠነኛ ጊዜ እዩ። ዮሐንስ ቃል በቃል አንተ እንደምትለው እዚህ አስረግጠህ እንደምትናገረው አንተ ገብቶኛል፣ እኔ የገባኝ እውነት ነው ብለህ የምትለንን እኛም እንዲገባን ዮሐንስ የጻፈው በሚስጥርም ይሁን በግልጥ መልአኩ መጥቶ ውሃውን ሲያናውጠው መንፈስ ቅዱስ ውሃው ላይ ሰፈፈበት፣ ተጣበቀበት፣ ተኛበት፣ ባረከው፣ ቀደሰው ብሎ የሚል ቃል ጽፏል ወይ ነው ጥያቄ። ጨርሻለሁ። ለአስረኛ ደግሞ እየተዘጋጀ ነው።
ኤርሚ ለ10ኛ ጊዜ ጠይቀኸኛል። መጠየቅ ደግሞ ያው ያረጋል ሊቅ ይባላል። አትጠይቅ አትባልም። Already መጠየቅ መብት ነው። At the end ሊቅ ለመሆን ነው፣ ለማወቅ ነው። Already ምንም ጥያቄው ችግር የለበትም። አሁንም ቃል በቃል ዮሐንስ መጽሐፍ ላይገደድ ይችላል። At the end ቅዱስ መንፈሱ ድነትን ሲሰጥ ቅዱስ መንፈስ
አሁንም ለአስረኛ ጊዜ ይታያችሁ እንግዲህ እንዲህ አይነት መምህር ነው የገጠመን። ላይጽፍ ይችላል
መምህር አይደለሁም። ኧረ መምህር አይደለሁም። ኤርሚ፣ ኤርሚ መምህር አይደለሁም። አሁን እኔ በድፍረት የገባሁት አንተ ለምጠይቀው ጥያቄ መልስ ለመስጠት ምንም የሚያቅተኝ ነገር ስለሌለ ብዬ ነው የገባሁት።
አስረግጠህ ተናገር። አስረግጠህ ተናገር። የመጨረሻ ነው፣ የመጨረሻ ነው። ከዚህ በኋላ ማለት ነው የመጨረሻ ነው። ቆንጅዬ ወጣኒ እንደሆንክ በደንብ አረጋግጠሃል ማለት ነው አስቀድመህ እንደተናገርክ። እሺ፣ አንድን ጥያቄ ተማሪው እንኳን አልገባ። አዎ፣ አይ በእውነት መግቢያ ላይ በደንብ የተናገርከው በተግባር አይተናል።
እኔ አሁን እንትኑን ስለምፈልገው Discussion ኑን ስለምፈልገው ቃል በቃል እሺ አልተናገረም ብዬ ልንገርህ፣ አልተናገረም ብዬ ልመንልህ።
ቆይ
ቃል በቃል discussion ኑን ስለምፈልገው ቃል በቃል አልተናገረም ብዬ ልመንልህ።
ለዚህ ነው ያላችሁ brother።
At the end ቅዱስ መንፈሱ ግን ሲሰራ አይተናል።
አይ ልመንልህ አይደለም። ለምን ታምንልኛለህ? ለምን ታምንልኛለህ? አለ ወይ? ካለ መጽሐፍ ቅዱሱ ላይ እንድታሳይ ነው። ልመንልህ የሚባል ነገር የለም።
ቃል በቃል ቃል በቃል አልተናገረውም ብዬ አሁን ይኸው Bible ኡን እንትን እያደረኩ አይደለም የተናገርኩት እዚህ ጋር ማለት ነው። አሁን already ቃል በቃል Discussion ኑን ስለምፈልገው ሌላ የምታነሳውም topic የሚገባው ሰው ይገባዋል ብዬ ስለማምን discussion ኑን ስለምፈልገው
ስለዚህ ቃል በቃል አልተናገረውም። ኧረ አሳጥረው በመድኃኒዓለም ቃል በቃል ተናግሮታል አልተናገረውም?
በመድኃኔዓለም ቃል በቃል ተናግሮታል የሚለውን ነገር መጽሐፍ ቅዱስ ላይ ላይናገሩ ይችላል። At the end ቅዱስ መንፈሱ ግን
አልመለሰልንም። ለ12ኛ ጊዜ ጻፍ ወይ ለ13ኛ ጊዜ ቃል በቃል ዮሐንስ ጽፎታል ወይ? ይችላል አልቻለም፣ ስላልተመቸው ነው ብለህ አትበለኝ። ቃል በቃል ጽፎታል። This is Orthodox።
እሺ፣ ቃል በቃል አልጻፈውም። ቀጥል። ምን ልትል ነው?
በ12ኛው ቅዱስ ሚካኤል ረዳው ማለት ነው። በ12 ይኸውልህ አንድ ኦርቶዶክስ 12 ጊዜ ጠይቀው በ12ኛው በቃ ተወው እሺ brother።
ዛሬ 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 ቀኑ ታውቀዋለህ።
አሁን አየህ አንድን ጥያቄ 12 ጊዜ የምትጠየቁ ትውልድ ጥያቄው ገብቶህ ላይጽፈው ይችላል። ስላልተመቸው ነው፣ ስላላየው ነው፣ ዝም ብሎ በጥጋ ጥጉ ላይ ስለተወው ነው ምናምን ነገር ብሎ የሚል አይነት ማለት ነው። አንድ ጥያቄ 12 ጊዜ ነው ኦርቶዶክሳዊን ጠይቀህ እውነቱን መጨረሻ ላይ ሊያወጡልህ የሚችለው። አናዛ አናዘ ማለት ነው። መቼም ምን ሊባል ይችላል? የለም ቃል በቃል ካልጻፈ እዚህ ጋር አንተ ቃል በቃል አስረግጠህ እኔ የገባኝ እውነት ብለህ እየነገርከን ያለው አንተ የገባህ እውነት እኛ ያልገባን፣ አንተ ያየው እኛ ያላየነው በሚስጥር የሚሆን በግልጥ ዮሐንስ እዛ ቦታ ላይ መልአኩ መጥቶ ሲያናውጠው መንፈስ ቅዱስ መጥቶ ውሃው ላይ ተኛበት፣ ተጣበቀበት፣ ሰፈፈበት ብለህ ዘፍጥረት መጽሐፍትን ጠቅሰህ ልታስረዳ ከዮሐንስ ወንጌል መጽሐፍ ምዕራፍ 5 ቆይ ቆይ
ኤርሚ በጣም የማዝነው ነገር ምን መሰለህ? At the end የጌታ መንፈስ መስራቱን እያመንክ እግዚአብሔር መንፈስ አላደረበትም ብለህ እንዴት ታምናለህ?
የለ እኔ እኔ አላመንኩም። የለም አዲስ ኪዳን ላይ የእግዚአብሔር መንፈስ በውሃ ላይ ይሰፋል፣ ያድራል፣ ይጣበቃል፣ ይተኛል ብሎ የሚል እናንተ የምታወሩት ነገር brother፣ የትኛውም ነገር ላይ ቁሳቁስ በሆነ ነገር ላይ አልኩ፣ ተራራ ላይ፣ ወንዝ ላይ፣ ሸለቆ ላይ፣ እንጨት ላይ፣ መስቀል ላይ፣ ጨርቅ ላይ ብላችሁ ብትሉት እናንተ ናችሁ brother፣ እናንተ ናችሁ። የጌታዬ መንፈስ አሁን አድምጠኝ፣ አድምጠኝ።
ሐዋርያው ቅዱስ ጳውሎስ ዳጊ ቅድም የተናገረውን ኤርሚያስ ሳትመጣ ኤርሚያስ ሳትመጣ ዳጊ የተናገረውን አስታውስ።
ኧረ ልጨርስ
በጨርቅ ላይ የእግዚአብሔር መንፈስ አያድርም ላልከው ሐዋርያው ቅዱስ ጳውሎስ ጨርቁን ሲፈውስ ተናግሯል።
ልጨርስ ልጨርስ ማለት እኮ አውራ ማለት አይደለም። በቃ ይኸው ድብልቅልቁን አወጣሁ። እንግዲህ አየህ፣ በቃ ስጠይቅህ 12 ጊዜ አንድ ጥያቄ 12 ጊዜ ትጠይቃለህ። ልጨርስ ብዬ ስል ደግሞ እንደዚህ ታወራለህ። ልብ በልና ስማኝ። አዲስ ኪዳን ላይ እደግመዋለሁ። አዲሱ ኪዳን ላይ የእግዚአብሔር መንፈስ መስቀሉ ላይ ተጣበቀበት፣ አደረበት፣ ውሃው ላይ ተኛበት፣ ሰፈፈበት፣ ወይ የሆነ ቁሳቁስ ላይ እንደዚህ ያድራል ብለህ የምትለው ጌታ አይደለም። አዲስ ኪዳን ላይ በክርስቶስ ኢየሱስ ጌትነት አምነው በስሙ ንስሐና የኃጢአት ይቅርታቸውን ያገኙ በደሙ የተቀደሱ አማኞች ውስጥ መንፈስ ቅዱስ ያድራል። ከዛ ውጪ መስቀል ላይ ጨርቅ ላይ ብለህ የምትለው ነገር የለም። ጨርቁ ላይ የእግዚአብሔር መንፈስ አደረበት ብለህ የምትለው ካለ ከአምጣ። እኔ የማውቀው በሐዋርያው ላይ ያደረ የእግዚአብሔር መንፈስ ነው። አለቀ።
በሐዋርያው ላይ ያደረው የሐዋርያው ምንድን ነው? ጨርቁ አይደለም እንዴ? የሐዋርያው ቅዱስ ጳውሎስ ጨርቅ ላይ አይደለም እንዴ?
ኦ፣ ሐዋርያው ጨርቁ ሐዋርያው ጨርቁ ነው የሚባለው። ያ ጨርቅ ሐዋርያ ነው የሚባለው። እኔ የማውቀው የጳውሎስ ጨርቅ ነው የተባለው። ሐዋርያው ጨርቁ ትላለህ እንደ አንተ ምን እያልክ ነው?
ቆይ ቆይ
ወዴት ምን ለማለት ሐዋርያው ጨርቁ ሐዋርያው ጨርቁ ይባላል እንዴ?
ቆይ ቆይ ካሳይ No, ብርሃነ ዓለም ቅዱስ ጳውሎስ
No, ሐዋርያው ጨርቁ ያልከው ከየት አምጥተህ ነው?
ጨርቅ
እኔ የሐዋርያው ጳውሎስ ነው ያልኩት። አንተ ጨርቁ ሐዋርያ ነው እንዴ በእናንተ ቤት?
ኧረ please ኤርሚ ተው ተው ኤርሚ ተው። እኔ በጣም የማዝነው አንተ ማለት ነው ወደ አንተ ለማምጣት የምትጠቀምባቸው
እኔ ወደ እኔ ለምን እንደምትመጣው እዛ ራስህን ችለህ ቁም። ሐዋርያው ጨርቁ አልከኝ።
ለምን ትናደዳለህ? ለምን ትናደዳለህ?
ጨርቁ ሐዋርያ ነው ወይ?
ወይ በጨርቁ ላይ የእግዚአብሔር መንፈስ ይኸውልህ፣ በጨርቁ ላይ የእግዚአብሔር መንፈስ ያደረበት ምናምን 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 ትላላችሁ።
እኔ አልተናደድኩም።
የለም አልካ። እሺ የጳውሎስ ጨርቅ ድውያትን ይፈውስ ነበር። ጨርቁ ላይ ምን ነበር ሲያድር የነበረው?
ምንም ምንም ምንም።
እ? እ? ስለዚህ ምንም የሆነ ጨርቅ ነበር ድነትን ሲሰጥ የነበረው።
አዎ ጨርቁ በራሱ ምንም ቅዱስ ቅዱስ ነው መንፈስ ቅዱስ አድሮበታል ብሎ የሚለውን አምጣ።
እንዲህ ቅድም ይኸውልህ ከዳጊ ጋር ታጣላችሁ ማለት ነው። ዳጊ ምን አለ?
አምጣ ነው ብያለሁ።
በጨርቁ ላይ ሆኖ ሲሰራ የነበረው ጌታ ኢየሱስ ክርስቶስ ነው።
አምጣ ከዳጊ በመጀመሪያ አንተ አምጣ፣ ያንተን አምጣ።
በጨርቁ ላይ ሆኖ ሲሰራ የነበረው
ወንድሜ ያንተን አምጣ። ከዛ የኔና የዳጌን መጣላትን በኋላ እናየዋለን ማለት ነው። አምጣ አንተ መንፈስ ቅዱስ አድሮበታል ብሎ የሚል ጨርቁ ላይ ማለት ነው።
ምንም የሆነ ጨርቅ፣ ምንም የሆነ ጨርቅ ምንም አይሰራም።
መንፈስ ቅዱስ አድሮበታል ብለህ ነው ያልከው። አምጣ። ሐዋርያው ጨርቁ አንደኛ ሐዋርያው ብለኸዋል። ሐዋርያው ጨርቁ መንፈስ ቅዱስ አድሮበታል ብለህ እኔ ሐዋርያው ላይ ጳውሎስ ላይ መንፈስ ቅዱስ አድሮበታል ብያልኩ። Okay፣ ለምሳሌ
ጨርቁ ምንም እያልከኝ
አድምጠኝ፣ ቆይ አንድ ጥያቄ ልጠይቀው። ቆይ ሐዋርያው ጨርቁን ይዘን ወደ ሌላ ጨርቅ እንሂድ። ደም የሚፈሳት የነበረች ሴት ታስታውሳታለህ አይደል? መጽሐፍ ቅዱስ ላይ።
አስታውሳታለሁ። ምን ያህል እድለኛ ሴት።
እሺ፣ ሄደችና በደቀ መዛሙርቱ በከበቡት ሕዝብ መካከል ጌታን ነካቸው አይደል?
ትክክል ኤድሚ፣ ትክክል።
ምኑን ነው የነካችው?
ጨርቁን፣ ጨርቁን።
ጨርቁን። ከዛ ምን አለች?
ምን አለች ማለት?
ጨርቁን ስትነካ ምን ሆነች?
እምነቷ ዳናታ፣ ዳነች። ደሟ ጸጥ ቀጥ አላለ።
ያዳናት ጨርቁ ነው ወይስ ኢየሱስ ነው?
ይሄውልህ እኔ እናንተ እኮ የምንለያየው እዚህ ጋር
ና ተጠየቅ፣ ና ተጠየቅ።
አሁን ለእኔ ትነግረኛለህ፣ ለእኔ ትነግረኛለህ።
ያዳናት
ምንም ጨርቅ ያድናል ብለህ ትነግረኛለህ ለእኔ?
በመድኃኒዓለም ያዳናት ጨርቁ ነው። ጩኸቱን ተወውና ቀነስ አድርገውና ያዳናት ጨርቁ ነው ወይስ ኢየሱስ ነው?
አዳኛችን፣ መመኪያችን፣ ጌታችን፣ መድኃኒታችን ኢየሱስ ክርስቶስ። የማዳኛ መንገድ ብዙ ነው።
ችን ችን ብሎ የሚለውን ቶ ግድ የለም brother፣ ያዳናት ኢየሱስ ነው።
አትፍራ፣ ግድ የለም። ይሄን ነው እኛ የምናምነው።
አረ ምን እፈራለሁ brother፣ እንዲህ መውጫ መግቢያ አተህ ሐዋርያው ጨርቁ እኮ አልከኝ። Already 13 ደረሰ ማለት ነው። ጨርቁ ሐዋርያ ሆነ ማን 14 ሆነ እንጂ 13ኛ ጳውሎስ ነው።
ግድ የለም፣ ግድ የለም። ለጠየቅልኝ ጥያቄ ያዳነ ጨርቁ ነው ኢየሱስ ክርስቶስ ነው።
እኮ ጨርቁ ነው ወይስ ኢየሱስ ነው ነው ያልኩህ እኮ መልስ።
ኢየሱስ ነው። ኢየሱስ።
ኢየሱስ ነው አይደል? ኢየሱስ ነው አይደል ያዳናት?
አሜን።
እስቲ ጨርቁ አላዳናትም በል።
ቆይ አንድ ነገር
ከፍ ባለ ድምፅ በደንብ ጮክ በልና ጨርቁ አላዳናትም በል።
በጨርቁ ላይ አድሮ ያዳናት የእግዚአብሔር መንፈስ
በጨርቁ ላይ ያደረው ኢየሱስ ነው ወይስ ማን ነው ያደረው?
ጌታችን ኢየሱስ፣ ጌታችን ኢየሱስ ነው ያዳናት።
በጨርቁ ላይ ያደረው ማን ነው? በጨርቁ ላይ ያደረው ማን ነው?
ኢየሱስ።
ኦ፣ በጨርቁ ላይ አድሮ ነው ኢየሱስ። ኢየሱስ እዛው ጋር ቆሞ የለ እንዴ? በጨርቁ ላይ አደረ ኢየሱስ።
ይኸውልህ ኤርሚ፣ አሁን እኔ የተናገርኩት ያልገባ ምንድን ነው?
ልብ በሉ፣ ልብ በሉ፣ ልብ በሉ።
እኔ የተናገርኩት ምንድን ነው ያልገባ?
አረ በመድኃኒዓለም አረጋጋው። ልብ በሉ። በጨርቁ ላይ ኢየሱስ አድሮ ነው የፈወሳት አይደል?
ድህነትን ይኸውልህ፣ አይ፣ እንደዛ አሁን ልንገርህ፣ ድህነትን
እየጠየቅኩ ነው እኔ። ስጠይቀን የመልሰህ እንትን አትበለኝ። በጨርቁ ላይ አድሮ ነው ኢየሱስ ያዳናት አልከኝ አይደል?
አሁን ያዳናት ማን ነው ነው ያልከኝ? ጌታ ኢየሱስ ክርስቶስ ነው።
እኮ ያዳናት ኢየሱስ ክርስቶስ ከሆነ ጨርቁ አላዳናትም ማለት ነው።
አሁን specifically ምንም የሆነ ጨርቅ ማዳን አይችልም።
Okay፣ ገባኝ ገባኝ።
ጌታ የለበሰው
አሁን ተረዳሁ፣ አሁን ተረዳሁ፣ አሁን ተረዳሁ። ኢየሱስና ጨርቁ ናቸው ያዳኗቸው ማለት ነው ሁለቱ።
ነው ወይ? ድህነትን የሚሰጥ የኢየሱስ ክርስቶስ ነው።
ኢየሱስ ካዳናት ጨርቁ አላዳናትም ማለት ነው።
ጨርቁ ላይ ያረፈው ጨርቅ።
Okay፣ እሺ በቃ ተው፣ ገባኝ። ጨርቁን ያዳናት ኢየሱስ አላዳናትም እያልከኝ ነው።
በስመ አብ።
ለይልኛ።
በስመ አብ ኤርሚ፣ እንዲህ አይነት ጥያቄ አትጠይቀኝ።
ዮፍታሔ ለይልኝ። በደንብ ግልጽ ነው አማርኛ በደንብ brother፣ ጥርሳችንን የነቀልንበት ነው። አንተ ብቻ የምትረዳው እውነት ወይ እኔ ብቻ የምረዳው አንተ የማትረዳው ነገር የለም። በሚስጥር ከሆነ የተጻፈው ትነግረኛለህ። ካልሆነ ግን ኢየሱስ ነው ያዳናት ሴትየዋን ወይስ ጨርቁ ነው ያዳናት ሴትየዋን ወይስ ኢየሱስ፣ ቆይ ልጨርስ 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 ልጨርስ።
ኢየሱስ ክርስቶስ። ኢየሱስ ክርስቶስ።
ጥያቄ እንደዚህ ላድርገው። አሁንም 12 ጊዜ ይዝላለሁ ማለት ነው። እችን ሴትዮ ያዳናት ኢየሱስ ነው ወይስ ጨርቁ ነው? ወይስ ኢየሱስና ጨርቁ ሁለቱ አብረው ተባብረው ነው ያዳኗት? ለይልኝ።
እሺ፣ ብዙ ላወራ ነበር ይቅርብኝ። Anyway
ለይልኝ።
Specifically ጌታችን ኢየሱስ ክርስቶስ ድህነትን የሰጠባቸው፣ ድህነትን ያደረገበት መንገድ ብዙ ነው። አሁን ይሄ ጨርቅም በለው ውሃም በለው ውሃም በለው ድህነትን ያደረገ ይኸውልህ፣ ድህነትን ጨርቅ ላይም በለው ውሃ ላይም በለው ድህነትን እየሰጠ ያለው ጌታ ኢየሱስ ክርስቶስ
አልጠየኩም። አልጠየኩም። የኔ ጥያቄ አይደለም። አንድ ብላችሁ ያዙ፣ አንድ ብላችሁ ያዙ። ሁለተኛ ልጠይቀው ነው። ቁጠሩ ቁጠሩ።
ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ብያለሁ። አሁን አዘጋው።
ስለዚህ ጨርቁ አይደለም ማለት ነው የፈወሳት።
አሁን ጨርቁ ስንል የትኛው ጨርቅ የሚለውን ደግሞ
ጨርቁ አይደለ የኢየሱስ የነካችው ጨርቅ አይደለም የፈወሳት ማለት ነው።
እምነቷን የፈወሳት እኮ ጥያቄ
እኔ እምነቱ አይደለም ያልኩ፣ እኔ ጨርቁን ነው የነካችው አይደል? ሄዳ ጨርቁን አይደል የነካችው?
እኮ ከዛ ምን አለ? የጌታዬ ጨርቁን ብዳስሰው ይሆናል።
አድምጠኝ፣ ጨርቁን አይደል እኔ ጠየቅኩት። አንተ ጠያቂ አትሁን። ጨርቅ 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 ብለሃል። ከሐዋርያው ጨርቁ ወደ ጌታ ጨርቅ መተናል። ያዳናት ኢየሱስ ነው ብለኸኛል። ስለዚህ ጨርቁ አይደለም ያዳናት ማለት ነው።
እኔ አሁን እኮ ጨርቅ specifically ጨርቅ የሚለው meaning ራሱ ድነት ሊሆን አይችልም።
አይ ዛሬ ዛሬ ጨርቅ በጨርቅ ነው የምናደርገው።
እንዴት ድነት?
ይሄን ቤት እስካልተማመንን ድረስ ይሄ ቤት ከፈለግ ወደ ከጨርቅ ወደ ቡትቶ ድሪቶም ብትሄድ እሄዳለሁ። የትኛውም ቦታ ላይ ጥቀስ። ያዳናት ኢየሱስ ነው ወይስ ጨርቁ ነው? ወይስ ኢየሱስና ጨርቁ አብረው ሆነው ነው ያዳኗት?
ጨርቁ ነው፣ ጨርቁ ነው የሚል meaning እኔ አሁን ከኔ ከአንደበቴ አልሰማህም።
ጨርቁ ነው ብሎታል።
ድነትን
አሁን ደግሞ ጨርቁ ነው የመለሰው ያዳናት ብሏል።
አይ ጨርቁ ነው የሚል meaning ከኔ ከአንደበቴ አልሰማህም።
ቅድም ኢየሱስ፣ አሁን ጨርቁ።
ድነትን የሚሰጥ ጌታ ኢየሱስ ክርስቶስ ነው። አሁን ለመዳኛዋ መንገድ ይኸውልህ፣ ለመዳኛዋ ምሳሌ reference ግን ጨርቁ ሆነ።
እሺ ጨርቁ አላዳናትም ማለት ነው። Okay፣ ጥሩ መልሳል።
ምንድን ነው አሁን ይሄ ምንድን ነው? ሌላ
እኔ የምልህ ቆይ ዮፍታሔ ምንድን ነው ተናደህ ነው እንዴ? አሁን እኔ እናንተ ቆይ ማለዳ ማለት ምን ማለት ነው በኢትዮጵያ?
አልተናደድኩም ማለት
ማለዳ በማለዳ እንገናኝ እና አይ እንደ ምሳሌው ከረዳ ዘየሐስጽ ነው ብሎ እንደሚባል ግን ምሳሌው ከረዳ በማለዳ እንገናኝ ብዬ ብልህ ምን እያልኩ ነው?
አሁን ከአጀንዳው በጠዋት።
ጠዋት ማለት ነው። ጠዋት ማለት ምን ማለት ነው? ማለዳ ማለት ነው አይደል?
ኤርሚ እሺ።
ማለዳ ማለት ጠዋት ማለት ነው። ጠዋት ማለት ማለዳ ማለት ነው። አንድ የፓርላማ ላይ ንግግር ሰው እየተናገሩት ማለት ነው። አሁን አንተ ልክ እንደዛ እያልከኝ ነው። Okay፣ ያዳናት ማን ነው ብዬ ስልህ ጨርቁ ነው አልከኝ። ከዛ ደግሞ ያዳናት ብዬ ስልህ ነው፣
እንዴ ኤርሚ፣ ኧረ ተው፣ ኧረ ተው ተው፣ ይሄ ትልቅ ክህደት ነው። እኔ ባልተናገርኩት ላይ እንደዚህ
ማን ነው? ኢየሱስ ነው አልከኝ። እሺ ኢየሱስ ነው አልከኝ። ዳጸ ልሳን እሺ ኢየሱስ ነው።
እሺ፣ እግዚአብሔር ይስጥ፣ እግዚአብሔር ይስጥ፣ እግዚአብሔር ይስጥ።
ዳጸ ልሳን ኢየሱስ ነው አልከኝ። ስለዚህ ኢየሱስ ከሆነ ያዳናት ጨርቁ አላዳናትም ማለት ነው።
እንዴ ጨርቅ እንዴት ሊያድን ይችላል? አንተ ዝም ብለህ specifically ጨርቅ ብለህ ድነትን አለ እንዴ? ገብቶሃል? ግን ይኸውልህ የእሷ እምነት
ልክ ይኸውልህ፣ ቆይ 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 ቆይ፣ ልክ እንደዚሁ ቁጠረው brother። እዛም የዛ ቆይ አድምጠኝ።
ቆይ።
እዛ የጳውሎስ ሐዋርያው ጨርቁ ብለህ ያልከው የጳውሎስም ልክ እንደዚሁ ጨርቅ አያድንም።
እንዴ እኛ እኮ
ምንድን ነው ያዳነው ብለህ ካልክ ንገረውን ብለህ ካልክ እንነግርሃለን።
የጌታ መንፈስ ያዳነው።
ቆይ ኧረ ቆይ brother እንነግርሃለን። ለምሳሌ የጌታ የኢየሱስ ቆይ ይኸው እሰጥሃለሁ።
Mute ላድርገው፣ ሰዓት ትሰጠኛለህ? ላድርገው
No, open አድርገው እናወራ። እንደ ቀድሞ እሰጥሃለሁ፣ በደንብ ታወራለህ። ሴቲቱ መጣች፣ ጌታ ኢየሱስ ክርስቶስን ተጠጋች፣ ጨርቁን በእምነት ነካች።
Yes.
Okay። ከዛ ኃይል የወጣው ከየት ነው? ተጠየቅ ከድጋሚ።
ከኢየሱስ ክርስቶስ።
ኃይል ከጨርቄ ወጥቷል ነው ያለው ወይስ ኃይል ከሰውነቴ ወጥቷል ነው ያለው?
ከሰውነት ወጥቷል።
አለቀ።
ይሰማኛል፣ ሲወጣ ይሰማኛል።
አለቀ። አለቀ። በቃ ኃይል ከየት ነው የወጣው ማለት ነው?
ከጌታ ሰውነት።
በቃ ስለዚህ የኢየሱስ ክርስቶስ ጨርቁ አላዳናትም ማለት ነው።
ኤርሚ፣ አንድ ጥያቄ ልጠይቅህ። ጨርቅ ለምን ሊጻፍ ቻለ?
እየጠየኩ ነው። የመጨረሻ ጠቅለል እናድርገው፣ እንጠቅልለው፣ ሌሎችም እንዲያወሩ። ዛሬ ጨርቅ በጨርቅ አደረግነው። የጨርቅ ጨዋታ። እሺ። የጌታ ኢየሱስ ክርስቶስ ጨርቁ አላዳናትም ማለት ነው። ኃይል የወጣው ከሰውነቱ ነው።
የጌታ ኢየሱስ አሁን ኤርሚዬ እዚህ ጋር
ኃይል የወጣው ቆይ አድምጠኝ። ቆይ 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 ቆይ፣ ሊፈውስም የጌታ ኃይል ሆነለት
እየጠየቅከኝ ለምን ቆይ ትለኛለህ ኤርሚ?
እኮ ጥያቄህን በደንብ ግልጽ አድርጌ ሊፈውስም የጌታ ኃይል ሆነለት ብሎ ይላል። ኃይል ከሰውነቱ የወጣው ከሱ ነው። ስለዚህ የኢየሱስ ጨርቅ እንኳን አላዳናትም ሴትዮዋን። ያዳናት ኢየሱስ እንጂ ጨርቁ አላዳናትም። ስለዚህ የጳውሎስ ጨርቁ አዳነ ተብሎ የተባለበትን ያን ክፍል በሚገባ ሳታይ አንተ ጨርቁን እዚህ ሐዋርያዊ ብለህ እንደነገርከን በጨርቅ ላይ መንፈስ ቅዱስ ያድራል፣ ይጣበቃል፣ ይተኛበታል፣ ይሰፍበታል ብለህ ከዛ በየቤተ ያሉ የሰቀልካቸው ጭስ የሚጠጡ ስዕሎች ሁሉ ላይ መንፈስ ቅዱስ ያድርባቸዋል።
አሁን እዚህ ጋር አሁን ልትሄድ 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 ስትል collapse ታደርጋለህ። አሁን ላወራነው ነገር የጠየከኝን ነገር ስጠኝና ሰዓት with the minimum 30 ሰከንድ ስጠኝ፣ 30 ሰከንድ ብቻ ስጠኝ።
ይኸው ኧረ ይኸው ወደ 2 ደቂቃም ከፈለኩ ውሰድ።
እኔ እናንተ የማንግባባው at the end የምታደርጋቸው ማጠቃለያዎች ይገባኛል። Motive ነው፣ ምንም ጥያቄ የለውም፣ ግልጽ ነው። ግን አሁን እያወራሁ ያለሁት ጨርቅ የሚለው ለምን መጽሐፍ ቅዱስ ላይ ተጻፈ ነው።
የጌታዬ ጨርቁን ብዳስሰው ደሜ ቀጥ ይላል ብላ ስላመነች ጨርቁን ዳሰሰች። ከዛስ እምነቷ አዳናት። አለቀ። ጨርቁ ግን direct ጨርቁ ምንም ትርጉም የለውም ምናምን ነገር እንዳትለኝ፣ ጨርቁን ስትዳስሰው ኃይል ከሱ ወጣ። ከዛስ ደሟን ቀጥ አደረገው። መዝሙር አለ እኮ እኛ ይሄን ታስታውሳለህ? ይሄ መዝሙር የጌታዬ ጨርቁን ጫፉን ብዳስሰው ኃይልም ከሱ ወጣ።
No, መዝሙሩን ተው። አይ እናንተ ቤት ቆይ እናንተ ኧረ በሕግ አምላክ የእናንተ ቤት መዝሙር አሁን ለእኛ ትምህርት የሚሆንበት እንደ ጉሽ ጠላ ብዙ የሚተፋ መዝሙር።
የጌታዬ ጨርቁን ጫፉን ብዳስሰው ኃይልም ከሱ ወጣ ደሜን ቀጥ አደረገው። አለቀ። ይሄ እኮ
ሲጀምር እኔ መዝሙር ዘምርልኝ መዝሙር ምን ብላችሁ ትዘምራላችሁ በዚህ ቃል ላይ ብዬ አላልኩም። የጠየቅኩ የነበረው ሴቲቱን ያዳናት ምንድን ነው? ኢየሱስ ነው አልከኝ። ጨርቁ አይደለም ወይ ስለ አይደለም አልከኝ። በቃ ይሄ በጣም ትልቅዬ መልስ ነው የመለስከው። ስለዚህ የኢየሱስ ጨርቅ እንኳን ሴትየዋን ካልፈወሳት ኢየሱስ ከሆነ የፈወሳት የጳውሎስ ጨርቅ ብለህ የምትለው ነገር የጳውሎስ ጨርቅ አይደለም የፈወሰው ማለት ነው። ምን ይላል ታዲያ? ያ ጨርቁን ወስደው ድውያን ላይ ሲጥሉ ምን ነበር የሆነው ብለህ ካልክ፣ አዎ ድውያን ከነበረባቸው ሕመም ይድኑ ነበር ይላል። ለምን ተብሎ ቢባል እግዚአብሔርም ይላል መጽሐፍ ቅዱስ ማለት ነው። አየህ፣ እግዚአብሔርም ቃሉን በድንቆችና በተአምራት በምልክቶች ያጸናላቸው ነበር ይላል። ከሐዋርያቱ ጋር ማለት ነው። ቃሉን ሲሰብክ ስለ ኢየሱስ ክርስቶስ፣ ስለ የሙታን ትንሣኤ በኢየሱስ ክርስቶስ በማመን መዳንን ቅዱስ ጳውሎስ ሐዋርያው ሲሰብክ እግዚአብሔርም ቃሉን በድንቆችና በተአምራት በምልክቶች ያጸናላቸው ነበር ይላል። በቃ ይሄን የሆነው የኢየሱስ ጨርቅ ካላዳነ የጳውሎስ ጨርቅ ያድናል እያልክ አትበል። የጳውሎስን ጨርቅ ከሰውነቱ ወስደው ድውያን ላይ ወስደው ጥለዋል። አዎ ምንም ጥርጥር የለም። ጨርቁን ወስደው ይጥሉ ነበር። ጨርቁን ወስደው ሲጥሉ ግን ጨርቁ አይደለም ያዳናቸው። እግዚአብሔር ቃሉን በድንቆችና በተአምራት በምልክቶች ያጸናላቸው ነበር ይላል። ያን ያደረገው እግዚአብሔር ማለት ነው እንጂ ጨርቁ አዳኝ አይደለም።
ኤርሚያውን እኮ መለስ
ጨርቁ አዳኝ አይደለም።
ለእኔ መልሰልኛል። አመዱ አሁን አንተ አመድ አልክ።
ጨርቁ አዳኝ አይደለም።
እሺ አንዴ ቃ ሰጠኝም።
አዎ ይኸው ቀጥል። Go ahead.
በቃ አመዱ ስንል specifically አሁን ሰዎች እዚህ 366 ሰዎች አሉ። አመዱ ስንል አመዱን specifically እኛ ቤት ውስጥ ያለ ወይም ደግሞ ምድጃ ላይ የምታገኙት አመድ አይደለም። ምንም ጥያቄ የለውም።
ነው
በአመዱ ላይ አድሮ የእግዚአብሔር መንፈስ ይሰራ ነበር ማለት ነው። የጳውሎስ ጨርቅ ስንል ጨርቅ ደግሞ ከኛ አሁን ከለበስነው ጨርቅ ጋር አይደለም።
ይታያችሁ፣ ልብ በሉ። መንፈስ ቅዱስ አመድ መንፈስ ቅዱስ አመድ አመድ አዎ ቀጥል ቀጥል።
አሁን ልጨርስ ልጨርስ፣ ዝም ብዬ አዳምጫለሁ። እውነቱን ዋጠው ኤርሚ፣ እውነቱን ዋጠው።
እሺ እሺ።
ዝም ብዬ አዳምጫለሁ። እውነቱን ዋጠው። ምንድን ነው? አሁንም አመዱ ብሎ ተናግሮታል። Okay፣ እግዚአብሔር ይቅር ይበለው። ያ አመድ የእግዚአብሔር መንፈስ ያደረበት አመድ አይደለም። ጭቃውም ዓይን የሌለውን ምንም የዓይን ምልክት የሌለውን ዓይን ምልክትን ሰርቷል። ያ ግን ጭቃው አይደለም፣ የእግዚአብሔር መንፈስ ያደረበት ቅዱስ ጭቃ ነው። በቃ ምንም ጥያቄ የለውም። ቅዱስ ጭቃ ነው። አሁንም ጻድቃንን ቅዱሳንን ስንጠራ ስናከብር ኧረ ተው ኧረ ተው፣ ስለ እውነት ስለ መድኃኔዓለም አሁን ኤርሚ የተናገርከው ስለ መድኃኔዓለም እኛ ክርስቶስን እንደው ለእኔ ማንም ሰው አይሰብከኝም፣ እውነት ለመናገር ማለት ነው። ስለ ክርስቶስ አዳኝነት ቅዱሳት በተግባር ታርደው ተሰቅለው ሰብከውናል። ምንም ጥያቄ የለውም። ስለዚህ ተክለ ሃይማኖቱን ስንጠራ አሁንም በጻዲቁ አባታችን በአቡነ ተክለ ሃይማኖት ላይ አድሮ የእግዚአብሔር መንፈስ ይሰራል እያልን ነው። በቃ ምን ሌላ የተለየ ነገር አለ? አሁን ጥፍሩ ምናምን ምናምን አልከ። ይሄ ያው ነገሮችን እንትን ለማለት credit ለመስጠት ምናምን የተጠቀምከው ነገር ነው። እዚህ ጋር እንዲገባችሁ የምንፈልገው ወንድሞቼ፣ ይቅርታ በጣም loud ሁኜ አወራሁኝ መሰለኝ። የእግዚአብሔር መንፈስ by any means ላድን ካለ በሁሉም ነገር ላይ የማዳን ልዩ ስልጣን አለው። በውሃ ላይም፣ በጭቃውም ላይም፣ በአፈሩ ላይም፣ በጥፍሩ ላይም፣ በአጽሙ ላይም እግዚአብሔር ላድን ካለ የሚከለክለው ኃይለ ቃል የለም። ግን specifically ተክለ ሃይማኖት ስንል ከእግዚአብሔር የራቁ ሰዎች አስመስለው የሚያወሩ እንደ ኤርሚያስ እንደ simple ሰው እንደ በቃ normal ሰው እንደ normal ሰው አድርገን የምንቆጥራቸው ሰዎች ከሆነ እንደዛ የምትረዱ ከሆነ እንክዳለን። No፣ እነዛ ለእግዚአብሔር የተለዩ ቅዱስ ናቸው። አሁን ምንድነው? እግዚአብሔር በቅዱሳን ላይ ድንቅ ነው፣ ብዙ ተአምራትን ይሰራል፣ አይተናል። እንግዲህ እነሱ የእግዚአብሔር መንገዶች ናቸው፣ መተላለፊያ የእግዚአብሔር መንፈስ መተላለፊያዎች ናቸው እንጂ specifically ጨርቅ ካልነውማ ማን ይገባዋል? Specifically አመድ ካልነውማ ማን ይገባዋል?
Specifically ጥፍር ካልከውማ ማን ይገባዋል? ግን ያ የእግዚአብሔር መንፈስ አሁንም ቅድም የተናገርከው የጳውሎስ ማጣቀሻ ምንም ጥያቄ የለውም መልስ ይሆናል። የእግዚአብሔር መንፈስ ያደረበት ማንኛውም ነገር ድህነትን ይሰጣል። አሁንም ድህነትን እየሰጠ ነው። ይህን አጋጣሚ ደግሞ ማንም ሰው እንዲያመልጠው አልፈልግም። ይሄ ነው አሁን ላነሳው አጀንዳ የምመልሰው፣ ሌላ ነገር አላወራም።
እሺ ይቅርታ፣ thank you። ምንድነው አሁን የተለየ ነገር ከነገረን ውስጥ የሰማሁት መንፈስ ቅዱስ በአመድ ላይ ያድራል አለን ቅድም። እንግዲህ በኦርቶዶክስ ያለ መንፈስ ቅዱስ ብለው የሚሉት ጌታ እንደሆነ ነው የማውቀው። ግን ወንድማችን በአመድ ላይ ያድራል አለ። Okay፣ ያው እኮ እዛው አመድ ላይ ሰይጣን ደግሞ በየሰፈሩ አተላና አመድ ላይ ያድራል፣ አተላና አመድ ላይ የተቀመጠ ጂኒ እንዳይመታህ እያሉ ቤተሰቦቻችን ሁሉ ሲመክረን ነበር። ስለዚህ የእናንተ ጋር መንፈስ ቅዱስ ነው የፈለግከው። ከፈለግክ ውሃ እንትን ጨርቅ ላይ ልታጣብቀው ትሞክራለህ። መረጃ አምጣ ብለህ ስትባል የለም። አመድም ላይ ልታጣብቀው ትሞክራለህ፣ የለም። መረጃ አምጣ ተብለህ ስትባል ማለት ነው። ጭቃም ላይ ብለህ አልክ፣ የለም። መረጃ አምጣ የለም። መንፈስ ቅዱስን የሆነ ቦታ ላይ ወስደህ እንደ ፕላስተር ልታጣብቀው የምትፈልገው ነው በእናንተ ቤት ትምህርት። እንዲህ መቀለጃ ታደርገው እንዲ ወንድምዬ። የኢየሱስ
ኤርሚ ስታወራ እኮ ነው መሀል
ምንድን
ስታወራ ስታወራ እንዳልገባ እያልኩ
የተነጋገሩ ምንድን የተነጋገሩ? No, ምንድን ነው እየተነጋገርን ያለ ነው? አንተ ሁሉም ቦታ ላይ ነው ይጣበቃል ብለህ ብትለኝ ጭቃውም ላይ ይጣበቃል፣ አመዱም ላይ ይጣበቃል አልከኝ፣ ጨርቁም ላይ ይጣበቃል አልከን፣ ውሃውም ላይ ይጣበቃል አልከን። እንዴ የቁስል ፕላስተር ይመስል በየቦታው አንተ የምታጣብቀው መንፈስ ቅዱስ መቀለጃ ነው እንዴ?
እግዚአብሔር ይኸውልህ፣ no No። No, እግዚአብሔርም በዚህ ነው። አሁን አመድ ብለህ specific
ደቂቃዬን ልጠቀም፣
አመድ ብለህ የጠቀስከው specific አመድ ብለህ የጠቀስከው
ደቂቃዬን ልጠቀምልህ እኔ እንደሰማው ማለት ነው።
ደቂቃዬን ስትጠቀም እኔ የሆነ እየጠቀስክ አይደለማ። አሁን እኮ ከቃሉ
ምንም ምንም በደንብ የተናገርከውን ምክንያቱም ጌታዬን አመድም ላይ ጭቃም ላይ ጨርቅም ላይ ይጣበቃል ብለህ የቁስል ፕላስተር ይመስል በየቦታው እየሄድክ ትለጥፈዋለህ። መረጃ አምጣ ከመጽሐፍ ቅዱስ ብዬ ስልህ አንድም ቦታ የለም ማስረጅነት፣ ምንም ቦታ የለም።
እሺ፣ ማስረጃ ልስታ።
ቆይ እንዴ የኔ ልጨርስ እንጂ የኔ ልጨርስ።
የለም እያልከኝ እኔ ዝም ብዬ
ቆይ ልጨርስ። ቻለዋ ቻለውና እንደምንም ጥርስህን ከንፈርን በጥርስ ንክስ አድርገህ ቻለውና ከዛ በኋላ ደግሞ እንሰማለን። ያው መቼ የት እንሄዳለን? አንዴ ፈርዶብናል፣ መተናል፣ እንሰማለን። እኔም እሰማለሁ። ተንቀዥቅዤ ከእንቅልፌ ተነስቼ ማለት ነው። በተኛ ይሻለኝ ነበር ይህንን ከምሰማ።
By the way ጨዋታ በጣም enjoy ያደርገኛል።
Mute አድርገው። አይ እውነቴን ነው። Mute አድርገው እንዴ mute አድርገው ይበለኝ። እኔ ነው እኔ ተንቀዥቅዤ የመጣሁት።
ኤርሚ ጥምቀት እኮ ሁለት ነው አለ እኮ ጭራሽ። አንተ ያንን አልሰማህ።
ገና ገና እንደ ሁኔታው እያየ ነው። ዘጠኝ
ኤርሚዬ አሁን ስለ ጥምቀት ያነሳ ነው ኤፌሶን 4:5 ላይ አንድ ጥምቀት አንድ ሃይማኖት የሚለው ነገር አለ።
ቆይ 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 የኔን ጨርስበት።
ከትርጓሜ አንጻር ቅድም ተወያይተናል።
ኧረ ጀምሮ ጨርስ
ሄደሽም በዚህ ስለደገፍሽው ደገፍሽው።
በቃ ተደበላለቃችሁት። መቅዲ stop። ከዚህ በኋላ mic እንዳትከፍቺ። ከፈለገ ዘጠኝም ሊደርስ ይችላል፣ እንደ ጠባዩ እንደ ሁኔታው እየታየ ማለት ነው። እነሱ ቤት የደም ጥምቀት
ኤርሚያስ አሁን ሳሰማ ለምን ዘጠኝ ትላለህ? ያልሰማውን አታውራ፣ ግድ የለም ስላወሩ ዝም
ችግር የለውም። እኔ ስለማውቀው ነው። እኔ አንተን ለእሷን የመለስኩላት እሷን የጠየቃቸው አንተ mute አድርግ። መቅዲ ናታ እየረበሸች ነው ያለችው እንዴ። እንደውም ሁለት ብሎ ካላሳንሶታል። እኔ በቤተክርስቲያኒቱ ትምህርት ዘጠኝ አለ። የመከራ ጥምቀት፣ የደም ጥምቀት፣ የላብ ጥምቀት፣ የጠላ ጥምቀት፣ የሁሉም ጥምቀት አለ። አሁን ተይን ልቅ ሀሳቡ ላይ እንቀጥልበት።
የጠላ ጥምቀት refer አድርግልኝ።
ኧረ በመድኃኒዓለም ላውጣበት እንደ መቅዲ እግዚአብሔር ይልሽ በእውነት ወስደሽ አሁን ውሃ ውስጥ ጨምሪው።
አልፋታም አልፋታም።
ሰውየው እዚህ ከጨርቅ ላይ እንደ ፕላስተርና እንደ ማግኔት እየወሰደ መንፈስ ቅዱስ ጭቃም ላይ ይለጠፋል፣ አመድም ላይ ያድራል ብሎ ይላል ማለት ነው። ይሄ በመጀመሪያ እሱ መንፈስ ቅዱስ አመድ ላይ ያድራል ብሎ ያለውን እሱን ይለይልን፣ የአመዱን መንፈስ እስኪ ይለይልን። በመጽሐፍ ቅዱስ ንገረን ወንድም፣ አመድ ላይ ያድራል ብለኸኛል ቅድም። የአመዱን መንፈስ ለይልን። እንዴ!
አንተ ዛሬ ኤርሚ እውነቱን ለመናገር እግዚአብሔር ይሄ የጥጋብ መንፈስን ያርቅልኝ።
የአመዱን መንፈስ
እውነት ለመናገር ለምን መሰለህ እንደ ዛሬ ኩራት ተሰምቶኝ አያውቅም።
የአመዱን መንፈስ ለይልን ያልኩህ አመድ ላይ ያድራል ብለህ ያልከኝ ይህንን አመዳም መንፈስ ካልሆነ በስተቀር ምን ብለን ልንችላለን?
Because አሁን አዳምጠኝ አዳምጠኝ።
መንፈስ ቅዱስ Okay፣ ንገረን።
አሁን አንተ specifically አመድ ብለህ እያወራህ ያለው አንተ ነህ ኤርሚያስ።
ራስን አመድ ላይ ያድራል ያልከኝ አመድ ነው ዘግተን ከቤተልሔም የምንሰጣችሁ ብለህ ስትል አንተን አመዱን ያቃለልከው ለምንድን ነው የወፍታ
አመድ ብለህ አመድ ብለህ አመድ ብለህ አመድ ብለህ ያወራኸኝ አንተ ነህ። እኛ ምን ብለን እንደምናወራው ታውቃለህ ኤርሚ?
አዎ።
ንገረኛ። ታውቃለህ ምንድን ነው የምንለው?
እመት ነው ብላችሁ የምጠሩት።
እምነት። Thank you, thank you። እምነት ማለት አመንን። ምን ብለን አመንን? አየው፣ ምን ብለን አመንን የሚለው ደግሞ define ስናደርገው እግዚአብሔር ይሄ ብቀባ ይሄ ቅዱስ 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 ስጋው ቅዱስ ደሙ የሚፈተትበት ቤተልሔም የሚዘጋጅበት አንዱ ክፍል አመንን።
እኔን ለምን አትጠይቀኝም ግን ዮፍታሔ? እኔ እኮ ነኝ ዲያቆኑ።
በእግዚአብሔር መንፈስ ልቀቅ።
አንተ እኮ ምንም የምታውቀው ነገር የለም። እኔ ነኝ ዲያቆኑ፣ እኔን ጠይቀኝ።
እሺ።
አሁን አመድን እምነት ብለህ
ስትቀባ የነበረው ምን ብለህ እያመንክ ነበር? አንተ ዲያቆን ነኝ ብለኛል። አ? ምን ብለህ ነበር ስትቀባ የነበረው?
አድምጠኝ። አመድን እምነት ብለህ ስትለው የሀገሬ ኦሮሞዎች ምን ብለው ይተርቱ መሰለ? ጨጓራ maqaan ቀየረ dhuftani ብሎ ይላል። ጨጓራ ስሟን ቀይራ መጣች። ዱለት አዞ ሄዶ ዱለት ብሎ ሲል አንድ ማት ጨጓራ የጨጓራ ክትፎ የሚመስል ነገር አመጡለት እና ጨጓራ መልኳን ቀይራ ስሟን ቀይራ መጣች እንደሚባል ማለት ነው። አመድ ስሙን ቀይረ እምነት ብለህ ስላልከው አመድ አመድ ነው። እደግመዋለሁ፣ አመድ አመድ ነው። እዛ አመዱ ላይ አንተ መንፈስ ቅዱስ ተጣብጦ ይጣበቅበታል ብለህ የምትለኝን ዳር ያዝልኝ ነው ብዬ የምልህ። ይሄ አመዳም መንፈስ፣ ቆይ አድምጠኝ። ይሄ አመዳም መንፈስ መንፈስ ቅዱስ አይደለም።
ቆይ ግድ የለም፣ ግድ የለም፣ ግድ የለም። ከእግዚአብሔር መንፈስ
አይ ቆይ እኔ ላውራበት። እኔ ሳወራ ለምን ታቋርጠኝ?
ከእግዚአብሔር መንፈስ እንዲህ no፣ ቅድም እኮ እያወራ ነበር። ከእግዚአብሔር መንፈስ ማን እንደራቀ ምናምን ስራውን ለመንፈስ ቅዱስ እንስጠው። ግድ የለም። አንተ አሁን እኔን ከሳሽ አንተ እንትን እየሆንክ ባልሄድ ደስ ይለኛል፣ እውነት ለመናገር ማለት ነው። ኤርሚያስ እንግዲህ ዲያቆን ነበርኩ ብለኸኛል። Thank you። ዲያቆን ለምን እንደሆንክ እምነት ስትቀባ ነበር ወይም አሁን አንተ በምትለው አመዱን ስትቀባ ነበር። አመዱን ስትቀባ የነበረው አመዱን
የት ነው የት አየህ እኔ እንደተቀባው ነው እንዳልተቀባው?
እንዲህ ዲያቆን ነበርኩ አልከኝ እኮ አይደል?
ዲያቆን የሆነ ሁሉ አመድ ይቀባ እንዴ? እንደዛ ነው በኦርቶዶክስ ክርስቲያን?
እምነት ስትቀባ ነበር።
እኮ ያ እምነት የተባለው ዱቄ እንትን ምንድነው? አመድ
እሺ እምነት ስትሰጥ አልነበረም? እምነት ስትሰጥ አልነበረም?
አንዴ ትሰጥ አንዴ ስትቀባ ትለኛለህ። አይተኛለሁ እኔ ስቀባ።
እሺ ታዲያ ዲያቆን ነኝ ካልከኝ ነው ብዬ እኮ ነው። አሁን እኮ እኛ የምናውቃቸው በዙሪያችን
የኦርቶዶክስ ዲያቆናት አመድ ይቀባሉ ማለት ነው።
ጎሽ አመድ አይቀቡም፣ እምነት ይቀባሉ።
ግዴታው ነው ማለት ነው። እኮ ያ እምነት የተባለው ግን መልኳን ቀይራ እንደመጣችው ጨጓራ ዱለት ተብላ ስትመጣ መቃን ቀይሬ ዱፍተኔ ብሎ እንዳለው ወገናችን።
አይ ኤርሚ፣ anyways አሁን እኔ ያለውን ነገር ኤርሚ ያለው ለ funny ጨዋታ በጣም ደስ ይለኛል።
ተው በቃ ዮፍትዬ። No no No፣ የምን ለ funny?
አንዳንዴ ጨዋታን
የምን ለ funny? የምን ለ funny እንዴ? አመድን እኔ ራሱ ዘግኜ ሰጥቼህ አመድ ብለህ እንዳሰጠኝ ስሙን ቀይረህ ስጠኝ አልከኝ። ምን ተባለ? እምነት አመድ እምነት ተብሎ
ዘግነህ የሰጠኸኝ አመድ ነው እምነት ነው? መልስልኝ፣ መልስልኝ። ዲያቆን በነበርክበት ሰዓት
አመድ አመድ አመድ።
ታዲያ ኤርሚ አትዋሻ፣ አትዋሻ።
ቆንጆ በእውነት በእውነት አመድ አመድ ነው የሰጠው።
ኤርሚ አሁን አትዋሻ ኤርሚ። አሁን አንተ ዲያቆን ነኝ አላምንም።
ለምንድን ነው ደርበህ የምታወራው? እኔ ለምን ዋሻለሁ? አመድ ነው የሰጠሁህ። ሰው ግን ሲወስደው እምነት ይዤ መጣሁ።
እንካ አመድ እያልክ ነው ለእኔ የምትሰጠኝ?
አመድ።
ያ ሁላ ምዕመን ቤተ መቅደስ ላይ ተሰልፎ ከአንተ የሚቀበለው አመድ ነበር። አመድ የሚል understanding አለው ብለህ ታምናለህ?
አመድ ነው፣ አመድ ነው። መድኃኒዓለምን አመድ ነው።
እምነት።
የምን እምነት? እምነት ስጠሩ እኮ ነው እኮ አልኩ ቅድም። ዱለት አዞ ጨጓራ ተከትፎ ሲመጣለት ቀይ ስጋ ሲያጣበት ስሟን ቀይራ መጣች ብሎ እንዳለው ወገኔ ማለት ነው። አለቀ። ስሙ ስለተቀየረ ጨጓራ ዱለት አይሆንም።
ስለዚህ ኤርሚዬ አንድ
በዱለት ውስጥ ጨጓራ ይገባል እንጂ ጨጓራ ስሙን ቀይሮ ሙሉ የጨጓራ ክትፍ አምጥቶልህ ሲያበቃ ዱለት ነው ብለህ ብትለኝ ጨጓራ ነው የመጣው።
ግድ ትክክል ነው።
ዱለት ዱለት ስጋም አድምጠኝ፣ አድምጠኝ፣ ላውራበት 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 ቆይ ላውራበት እኮ አልኩ።
ልክ ነህ። ለአንተ አመድ ነው። ለአንተ አመድ ነው። ለአንተ አመድ ነው። ለእኔ እምነት ነው። ለእኔ እምነት ነው። በቃ አምናለሁኝ። ቤተ መቅደሱን ይኸውልህ፣ ቤተ መቅደሱን እጆቼን ዘርግቼ ሰላም ለኪ ቅድስት ቤተክርስቲያን አምሳለ ኢየሩሳሌም እንዲህ ለምን አዳምጠኝ።
ላውራበት ወንድ ኧረ ምን እያረክ ነው?
አንድ ደቂቃ ስጠኝና አንድ ደቂቃ ብቻ ስጠኝ please።
ላውራበት።
በእናትህ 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 አንድ ደቂቃ ብቻ ስጠኝ።
አልጨረስኩም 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 እኮ ነው የሚለው። ቤካ ምንድነው ቤቴ moderator የለውም እንዴ ቤት ውስጥ?
አንድ ደቂቃ ብቻ ስጠኝ።
አለው እንዴ ወንድምነት moderator አንተ እኮ አለቃ
ኧረ የለውም።
Hello
እንዴ?
ይሰማል? ቤተሰቦች ኔትወርክ የያዘኝ እንዲህ በእግዚአብሔር።
ምን ይሰማል? ራስህ እየጮክ ምን ይሰማል?
ኧረ በኢየሱስ ስም እንዴ እሺ።
ኔትወርክ የያዘኝ ይሰማል።
ኧረ ትንሽ ቆይ፣ እዛው የያዘ እኔ ብናገር እንደውም ቆይ።
የማንም ድምፅ እየተሰማኝ አይደለም እውነት ለመናገር።
በቃ ዝም በልሽ፣ እኔ ልጨርስ። አየህ እንትን የጨጓራ ክትፎ ማነው የጨጓራ የተከተፈ ጨጓራ አምጥቶ ዱለት ነው ብሎ
ኤርሚ ኔትወርክ ይዞኛል።
ኧረ በቃ የያዘ ቆይ፣ እዛው መድኃኒዓለም እዛው ያዘልን በእንትን ማለት ምኑን ታደርገዋለህ?
እሺ mute ላድርገው መሰለኝ።
ራሱ mute አድርጓል። ራሱ እንትን ኔትወርኩ mute ስላደርጋ አንተ አሁን ዝም ነው ማለት ያለብህ። እሺ እንደዚህ አየህ፣ ተባባሪ አይጠፋም ማለት ነው። ቤካ moderator ቢከለክለኝም ኔትወርኩ ያዘልኝ። እዚህ ልጨርስ። አመድን እምነት ብለህ ስላልከው አመድ አመድ አይደለም ማለት አይደለም። ቆንጅዬ አመድ ነው። እየዘገን እንሰጣችሁ የነበረው አመድ ነው። እንደውም በነቢያት መጽሐፍ በትንቢተ ኢሳይያስ ላይ የተታለለ ልብ አለው አመድም ይበላል ብሎ የሚለው ቃል እሱን ያስታውሰኛል። ቆንጅዬ አመድ ማለት ነው። በኦርቶዶክስ ተዋሕዶ ቤተክርስቲያን አመድ ተበጥብጦ ይጠጣል፣ ተበጥብጦ ይቀቡታል፣ ተበጥብጦ እንደፈለገ ይደረጋል። ወንድማችን ደግሞ መንፈስ ቅዱስ በአመድ ላይ ያድራል አለ። ይሄ በአመድ ላይ የሚያድር መንፈስ ማን ነው አለ። በእነሱ አስተምሮት መንፈስ ቅዱስ ነው አለ። እግዚአብሔር ምሕረት ያርግለት። እኔ ግን ይሄ በአመድ ላይ የሚቀመጥ የእግዚአብሔር መንፈስ የለም። ስለዚህ ምንም አመድን እምነት ብለህ ስለጠራው አመድ አመድነቱን ይተዋል ማለት አይደለም።
ኤርሚያስ ኔትወርክ በጣም ይዞኛል።
አረ የያዘ ቆይ፣ መድኃኒዓለም የያዘው ቆይ፣ እንደውም ኔትወርኩን እኔ ስጨርስ ኔትወርኩን አዘዋለሁ ልቀቀው ብዬ ማለት ነው። ከዚያ ያወራሃል።
Moderator እሺ፣ ወንድምነት እኔ እኮ ለካ የኛው አዲስ
ቤካ እሱም በኋላ እናወራለን በውስጥ። እንደዚህማ እንደተጫወትክብኝ። Okay። እና አመድ ምንም ስሙን ቢቀይር አመድ አመድ ነው። በቃ ዛሬ መንፈሳዊ ነገር እንድትጠሉ አድርገን አመድ በአመድ አድርገው ቤቱ፣ ጨርቅ በጨርቅ አድርገው ቤቱ። እዚህ ውስጥ ገብተው ያገኟቸው ዘማሪ ዳጊና ቤካ የቆሰቆሱት ጦስ ነው እዚህ ድረስ ያደረሰን። እኔ ስነሳ የሚያወሩት የነበረው ተጣብቋል፣ አልተጣበቀም፣ ተጣብቆበታል፣ አልተጣበቀም፣ አድኖታል፣ አላዳነውም።
ናይ ሕርሻ ቦታ ግዝኡ።
እና እንዲህ አይነት
ሕርሻ ቦታ organic ምግብ
እግዚኦ አሁን ይሄኛው ይሻላል። አየህ፣ ከጭቃና ከጨርቃ ጨርቅ ሊያወጣን ነው የመጣው፣ ከአመድ ወደ organic ማለት ነው። እሺ ቤካ ቤካ
ወይ።
Organic መጥቷል። አንተ አውራ። እኔ አመዱ ላይ እኮ ይዞ እዛው ደፍቆ ሊያስቀረኝ ማለት ነው። በቆንጅዬ ተረት ሲያሸኝ ማንም ሊረዳኝ እንኳን የመጣ የለም። በተረት አመዱ ይኸውልህ፣ አመድ ማለት አመድ ማለት ብሎ ሊያስረዳ ማለት ነው። ከዛ ጨርቁ ሐዋርያው ጨርቁ አለው፣ ጨርቁን ሐዋርያው አለው። እኔ ነው ተንቀጭቅዤ የገባሁትኝ።
መጥቷል። ቆይ አመዱ መጥቷል። መግዲ ቆይ።
ኧረ እኔ ይቅርብኝ በቃ ያው ከታች አለ ቢኒን ወይ ደግሞ ሌሎች
አመዱማ ከአንተ ጋር የጀመረውን ይጨርስ። አመዱማ ይጨርስ። አመዱማ ከአንተ ጋር የጀመረውን ይጨርስ። አገባ።
አፍኖ ይግደልህ እያልክ ነው አይደል? እንጂ አሁን ምንም እውነት የቀረ ነገር የለም። እዛ አፍኖ ይድፋ አይነት ነገር ነው የሚመስለው። 12 ጊዜ እየጠየኩት አንድ ጥያቄ።
አይ እግዚአብሔር።
እምልህ ህዝባችን ግን ወዴት እየሄደ ነው ወንድሞቼ? ምንድን ነው እየሆነ ያለ ነው? ምንም አያሳስባችሁም?
በአመድና በጭቃ በጨርቅ ይህና ስንጣላ ወገኖች። አመድ ተቀድሷል አልተቀደሰም? ሲቦካ ይቀደሳል። አይ አይቀደስም። እንዲህ ጭቅጭቅ ግብ ግብ ወገኖች። እንዴ! ወይኔ ኤርሚሻ ተው የሚለን ሰው እኮ እንኳን እኮ የለም።
እኔ ጋር ተናገር።
ቆይ mute አድርገው ወንድምዬ፣ mute አድርገው፣
ቆይ ፕላን ቆይ
ከእኔ ጋር አውራ።
mute አድርገው እናወራለን። እሺ Mute አድርገው።
አንዴ።
Thank you። ተው የሚለን እንኳን ሰው ሽማግሌ እንኳን ይጥፋ። ዝም። ዳጊም mute አድርጎ ጭጭ፣ ቤካም ዝም፣ እብራሂም ዝም።
እየቀዳኋችሁ ነበር። በኋላ ነው የምሰማው የተቀዳውን። በጣም ነው ያመለጠ መስማት የምፈልገው ውይይት። አሁን አንድ 2 ደቂቃ 3 ደቂቃ አይሆንም ከሰማኋችሁ። በጣም እየሳቃችሁ እንደነበር comment ላይ አየዋለሁ፣ ግን በምን እንደምትስቁም አልገባኝም። የተቀዳውን በኋላ ሰማዋለሁ። ብቻ የሆነ ደስ የሚል discussion እንደነበር ያስታውቃል።
አይ የምልህ እንትን
ትንሽ ትንሽ ንገሩኝ እንዲገባኝ።
ሴትየዋ ከባሏ ጋር ተጣልታ ሴትየዋ ጣለችው። በስቀንቷት ይሁን ብቻ በኃይል በርትታበት ሆዱ ላይ ቁጭ ብላ አፍንጫ አፍንጫውን እያለችው ነው በቦክስ እና እሪ ብሎ ጮኸ እና ኧረ ድረሱ እየተላለቅን ነው ምናምን ነገር ብሎ እንዳለው ማለት ነው። ተጨራረሰ ብሎ እዚህ በሙሉ ስብከቱ አመድና ጨርቅ ሆነ። ሐዋርያው ጨርቁ፣ አመዱ ጭቃው በሙሉ ጭቃ፣ አመድ፣ ሐዋርያ። እንዴ አንድ ሰው እንኳን ተው የሚል የለም። ሁሉም ጸጥ ብሎ የረዳኝም የለም።
እኔ እኮ ለግዑዝ እና ለፍጡር ያለው ቦታ እዛ ቤት በጣም ነው ግራ የሚገባኝ።
እንዴ! ኢትዮጵያዊና ኤርትራዊ በመገላገል እንኳን ያውቃል። ኧረ እንዴ ምንድን ነው? እስቲ ዝም በል አንተም ኤርሚያስም አንተኛውም ዝም በል ብሎ ያለ የለም። አመድ ማመድ አደረገው ቤቱ ጭቃ በጭቃ። መንፈስ ቅዱስን ወስዶ ከጭቃ ጋር ያጣብቀዋል። እንትን አመድም ላይ ያድራል አለ፣ ጭቃም ላይ ያድራል አለ፣ ጨርቅም ላይ ይለጠፋል አለ።
እዛ ቤት እኮ ዕብራውያን 10
አንተም እኮ ጭቃ ነህ።
11 እንትን ነው እኮ።
አንተ ጋር እያደረ እንዴት ጭቃ ላይ ያድራል? አንተም እኮ ጭቃ ነህ። ከአፈር ነው የተሰራው እኮ። አንተም ካፈር ነው የተሰራኸው። አንተም ጭቃ ነህ።
አንተስ?
እኔ ጋር ላይ ያለህ አፈር ላይ ቢኖር ነው የሚሻለው።
አንተስ እስኪ ድገመው። እኔ ጭቃ ነህ ብለህ ካልከኝ እኔም ጭቃ ነኝ፣ አንተም ጭቃ ነህ በል እስኪ። አንተስ ምንድን ነህ?
እኔማ ጭቃ አይደለሁም፣ አንተ ነህ ጭቃ።
Okay፣ አንተ ምንድን ነህ ማለት ነው?
ሰው ነኝ። እኔማ።
አንበሬ ጭቃ ነው።
Okay።
ሰው ነኝ።
አንተ ቀጠን ያልክ ጭቃ ነህ፣ ታስታውቃለህ።
ሳይንስ
ራስህ ቀጠንጠን ያልክ ጭቃ ነህ። እሺ mute አድርገህ አሁን thank you። ሲሰጥ ነው የምታወራው። ዳጊ ያወራበትና ከዛ
ከጭቃ
እንዴ ይሄ ቤት ዛሬ ጭቃ በጭቃ ሊሆን ነው ወንድሞች።
እኔ
ቤካ ቤትን ተረከበኝ። ያው እነኚህ ሰዎች ከጭቃ ጋር በጣም እንትን አላቸው።
Construction ላይ ያለው
እኔ እንደውም እኔ ልውጣ፣ እንደው የዳጊንም አልሰማም ከታች ኖረ።
Construction ላይ ነው እንዳለ ነው።
በሙሉ ጭድ ብቻ ነው የቀረው አሁን brother። ከዛ ሊመርጉብን ማለት ነው።
እኔ ከሆነ ቦታ ቀብሬ ሄጄ ኤርሚያ አንዱ አምጥቶ አፈር ሰጠኝ። ምንድን ነው አልኩት። እምነት አለኝ። እንዴ እምነት በቃ መጣችሁት እንዴ? በነገር ዕብራውያን 10 በእጅ የሚዳሰሰው ነው መጣ እንዴ? የሆነ መጀመሪያ አልገባኝም።
አይ ዛሬ ቀኑ ግን ምንድን ነው ዛሬ በእውነት እንዴ?
ዕብራውያን 11 በቃ እንትን ሆኖ መጣ ኤርሚ physically በቃ እጄ ላይ ያገኘሁት።
ኧረ ዳኒ ራሱ ዝም ብሏል ዛሬ።
አይ ተው፣ እንደ ዛሬ ታዝቤ አላውቅም።
ዳኒዬ።
ጴንጤውን ለዛሬ ታዝቤያለሁ። ጭጭ ሁሉም ተስማምቶት ይመስል በቃ አንድ ሰው መሀል እንኳን ጣልቃ አልገባም።
ምንድን ነው ወገኖች? እኔ እኮ የሆነ construction site የ construction site ምናምን የገባው ነው ይመስለኝ።
አይ ጭቃና ጨርቅ ወደ መስበክ ገባን ዛሬ ክርክር። እኔ ጭቃ ላስጥል ነው፣ አመድ ላስጥል ነው፣ ጨርቅ ላስጥል ነው። ኢየሱስ እንዲይዝ ነው። እሱ ደግሞ ጭቃው ላይ ተለጠፍ እያለኝ ነው። አመዱን እመነው፣ እምነት ብለህ በለው። እኔው ሰግጄ ሰጥቼ ማለት ነው። እሺ ወንድማችን ወጣ። Anyway ቀጥሉ፣ ጸጋ ይብዛላችሁ። እሺ።
Okay። አረ ግን ዛሬ እሺ፣ ዳግዬ ሰላም በይን፣ ቢኒያዬ እንደ እኛውን እንዲዳስገባ ዳንሻዬ። ቆይ እስኪ እንግዳ እንቀበል። ቆይ ኢሮስ፣ ኢሮስ።
አቤት አቤት፣
ሰላም ናቸው።
እንዴት ናችሁ ወዳጆቼ? ሰላም ናችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት?
ከቤታችን ነው፣ ከዚሁ ነው።
እሺ፣ ከቤታችን ስትይ አልገባኝም። ከየት ቤተ እምነት?
ከጌታ ቤት ከጴንጤ ነኝ። እንግዲህ በዋናው ልጠራ ካልክ ያው ከቤት ያልኩ እኮ ከኛው ወገን ነን ብለን።
እሺ፣ ተባረክ ጌታ ላይ ኦርቶዶክሶች።
አሜን አሜን አሜን።
እሺ፣ ኦርቶዶክስ ያላችሁ ካላችሁ ገባ ገባ በሉ።
Okay፣ ዛሬ ቡሄ ነው። እሺ፣ የቡሄ ዋዜማ ነው። አይ ይሄ በቃ ጥሩ የቡሄ ጨዋታ ሆኗል ማለት ነው። ወንድማችን ጥሩ አጫውቶናል። በጭቃና
ኦርቶዶክስ ያላችሁ እዚህ ጋር ዛሬ ግን ከባድ ነው። ዛሬ ከባድ ነው። ስለ ቡሄ ንገረን እስኪ ትባላለህ ወንድምነት። ዳጊ ግን ተጫውቶ ያውቃል ቡሄ ምናምን ነገር? እኔ አይመስለኝም። አረ ቢናዬና እብራይት ሰላም ብሉን። ዳጊ ዳኒዋዬ ሰላም ብሉን እስኪ ሰላምታችሁን አልሰማንም እኮ። Okay፣ ቢኒ ጋር ለካ ምሽት ነው አልነጋ ማለት ነው። ቢኒ እሺ፣ የለም። እሺ ዳጊ ያለሽ አንቺም የለሽም። እሺ፣ ኢየሱስ እውነት ነው። ከየት ነህ? ድምፅ አይሰማም። እኔ እኮ ግራ ነው የሚገባኝ፣ ግራ ግብት ነው የሚለኝ ዝም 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 ሲባል። እሺ እውነት ታችሁ በቃ።
አንተ እኮ አለ።
ቤካዬ አለ። ይቅርታ ዛሬ ስራ ላይ ሆኜ በጣም ሀሳቤ የተከፋፈለ በደንብ እንትን አላልኳችሁም። በጣም ቆንጆ discussion እንደነበረ ግን አስባለሁ። እስኪ ሰማዋለሁኝ በኋላ ላይ ተቀዳው።
አመዱ መጣ። ይኸው ባላመዱ መጣ።
ቀጥሉ ቀጥሉ። አንድ እኔ ትንሽ ደቂቃ አልችልም። ከዛ join አደርጋችኋለሁ። እየሰማሁ ነው።
ያው ኤርሚ እንደጀመረው የጨረሰው።
ቅዱሳን ቅዱሳን እንዴት ናችሁ? አቤት ኔትወርክ moderator፣ በጣም በጣም አዝናለሁ። Silent አድርገኝ እንዳላወራ እያረከኝ ነበር። በጣም አዝናለሁ።
ለዳኒ ስጠው፣ ለዳኒ ስጠው ቤካ። እኔ በቃ።
አቤት አቤት ቤካ ከምር እንደው ፈጣሪ ይቅር ይልሃል። እንደዚህ silent አድርገኝ እንዳላወራ እንዳልናገር አንደበቴን የፈቀደ እግዚአብሔር silent አድርገኝ አንተ ማለት ነው።
አረ ዳኒ አውራው፣ ዳኒ አውራው።
እሺ ቤክ።
አቤት።
ሰላም፣ እንዴት ነው ወዳጅ?
ዳኒ።
ወገኑ ያ ሁላችሁንም ሰላም ብያለሁ። የተወደዳችሁ ቤተሰቦች የጌታ ጸጋና ሰላም ይብዛላችሁ። ሰላም ብያለሁ ሁላችሁንም። እሺ እንዴት ነህ ወዳጄ?
ዳንዬ እንዴት ነህ? ሁሉ ሰላም፣ እግዚአብሔር ይመስገን።
ደህና ነኝ። እነ ኤርሚ መቼም ተረቡኝ እንጂ ደህና ነኝ።
እሺ፣ አይ፣ ጥሩ ጥሩ። ስለ ጥምቀት ነው I think ርዕሱን እየተወራ ያለው። ምናልባት እዛ ላይም አውርታችሁ ከሆነ አላውቅም እና በእሱ ጋር ነው የምንቀጥለው። የስላሴ ልጅነት ይሰማል ወዳጅ? ዮፍታሔ።
አይሰማም? ኧረ በስመ አብ።
የስላሴ ልጅነትን አግኝተሃል ወዳጅ? አይሰማም ወንድም አለ።
ኔትወርክ በጣም እያስቸገረኝ ነው። አሁን ይሰማኛል? አሁን ይሰማኛል። ዳንዬ እንዴት ነህ?
ዋ አስቸጋሪ ነው የሚሆነው ወዳጄ።
እባካችሁ የምትሳደቡ ሰዎች
በዚህ መልኩ መቀጠል እንችል አይመስለኝም።
ዳኒ፣ አይ እንቀጥላለን፣ ችግር የለውም።
ወዳጄ
እየዘጋሁት ነው። እሺ፣ ይሰማል።
የስላሴ ልጅነትን አግኝተሃል ወዳጄ?
ወዳጄ አግኝቻለሁ።
እንዴት አገኘ?
በስመ አብ ወወልድ ወመንፈስ ቅዱስ በማመን በመጠመቅ አግኝቻለሁ።
እርግጠኛ ነህ?
እርግጠኛ ነኝ። ደግሞ የሚገርም እርግጠኛ የሆንኩት ነገር ልንገርህ፣ በዚች ቅድስት ርትርት በሆነች በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ውስጥ ነው ያገኘሁት። ደግሞ 100% አይደለም፣ 200% አይደለም፣ እርግጠኛ ነኝ።
ኦ፣ okay፣ የሚገርም ነው። እሺ፣ መቼ ነው ያገኘኸው?
አታስታውሰውም ዳኒ፣ ብነግርህ አታስታውሰውም። Already ግን
አንተን የጠየቅኩህ አንተን የጠየቅኩህ አንተን የጠየቅኩህ መቼ ነው ያገኘው ነው ያልኩህ።
አግኝቻለሁ።
ባስታውሰውማ አልጠይቅህም ነበር።
ከ3 ዓመት በፊት።
ከዛ በፊት ምን ነበርክ?
ከዛ በፊት ፕሮቴስታንት ነበርኩኝ።
ምን ነው ጉሮሮን
እርግጠኛ ሆኜ የምነግርህ ማለት ነው። ሌላ ነገር አለ። እርግጠኛ ሆኜ።
ምን ነው ጉሮሮን መጠራረግ ጀመርክ?
የሚገርም አሁን ወይዘሩ በጣም ከባድ ነው እና
አይደለ?
እኩል እየሳል ነው እንሂድ ብዬ ነው።
ያስታውቃል ያስታውቃል።
ሳል ሳል እያደረግነው እንሂድ ብዬ ነው።
አዎ፣ ያስታውቃል ያስታውቃል። የት church ነበርክ ከ3 ዓመት በፊት?
እዩ ጩፋ።
Okay፣ ምኑ ሰፈር ነበር እዩ ጩፋ?
ውይ እኔ አሁን የሚገርም ነገር የኋላን ታሪክ ማንም ሰው እንዲያስታውሰኝ አልፈልግም፣ እውነት ለመናገር ማለት ነው።
ምኑ ጋር እንደሆነ አታውቀውም?
ያ አይ ማለት አውቀዋለሁ፣ ግን ያንን ሳስታውሰው
ምኑ ጋር ነበር? ምኑ ጋር ነበር ቸርቹ?
ወደ ቡልቡላ ምናምን አካባቢ ነበረና በቃ እኔ ባላስታውሰው ደስ ይለኛል።
ኦ ቡልቡላ።
ደግሞ ልሳሳትም እችላለሁ ዳንዬ።
ቡልቡላ ማለት ነው። በጣም አንተ ታውቀዋለህ፣ ታውቃለህ። በጣም ጴንጤ ነበር።
እርግጠኛ አልነበር።
አዎ፣ በጣም ጴንጤ ነበር። ከ3 ዓመት በፊት በጣም ጴንጤ ነበር።
እንዴ ዳኒ፣ እኔ ጋር ሆነ ልትፈርድ ነው እንዴ?
እሺ፣ የቸርቹ ስም ምን ነበር?
እኔ ጋር ሆነህ እንዳትፈርድ፣ ከቃሉ ጋር ትጣላለህ ዳኒ።
ያስታውቃል እኮ አሁን ንግግር በጣም ይገልጣል። እና ምን ነበር የቸርቹ ስም?
እንዴ እኔን ያስታውቃል ካልክ ኤርሚ በንግግሩ አይታወቅም እንዴ?
ዮፍታሔ።
ኧረ ተው፣ ኧረ ተው፣ ተው፣ ተው።
ዮፍታሔ።
ተረባው ይቅርና ወደ እውነቱ ምን ልጠይቀኝ ነው?
አዎ ጠየቅኩ እኮ አየህ፣ ውሸት እየዋሸ ስለሆነ ምክንያቱም አሁን ነቢዩ ጩፋ አንተ የጠቀስክበት ቦታ ላይ church የለውም፣ ኖሮት አያውቅም እና so ውሸት እንደሆነ ያስታውቃል ንግግር ማለት ነው። እና so በቤተ እምነት ታፍራለህ ማለት ነው።
አይ
ይሄ የሚያሳየው ምንድን ነው? ቤተ እምነት ላይ ያለው አሁን ለተጠየቅከው ጥያቄ ታፍራለህ
በቤተ እምነት ዳንዬ ግድ የለም፣ ግድ የለም፣ ግድ የለም አትዋሽ ዳኒ። በቤተ እምነቴማ ይኸውልህ ደረቴን ገልበጥ አድርጌ ፊት ለፊት ልፋለም መጣሁ እኮ። እንዴት ነው የማፍረው?
እሺ፣ ካላፈርክ
ጥያቄን አሁን already ጴንጤ ነበርኩኝ።
ዋሽተህ እንድትሄድ አልፈልግም።
በስላሴ አምኜ አሁን ኦርቶዶክስ ሆኛለሁ።
ዋሽተህ እንድትሄድ አልፈልግም። ዋሽተህ እንድትሄድ አልፈልግም።
አሁን ይኸውልህ በስላሴ አምኜ ኦርቶዶክስ ሆኛለሁ።
በወንጌል አማኝ
አንተም በተዋህዶ እምነት እንድታምን ነው የምፈልገው ዳኒ።
አንድ ወዳጅ ወንጌል አማኝ ሳትሆን ነው ነበርኩ ብለህ እንድትዋሽ ስለማልፈልግ ማለት ነው። ማለት ማንም ሰው
ከወንጌል አንጻር አሁን ጥያቄ ይሄን ጠይቀኝ። ምንድን ነው ጥያቄ?
ጠየኩ። ከ3 ዓመት በፊት ምን ነበርክ?
እኔ አሁን ምን ነበርክ እንድል አሁን የወንጌል አማኝ ነኝ አልልም። ወንጌል already የለም እና የወንጌል አማኝ አይደለም፣ ወንጀለኛ ነበርኩ።
ስለዚህ ኦርቶዶክስ ነበርክ። እሺ
አይ
ችግር የለም አለፍኩ ወዳጄ። ያው ስለምታፍርበት ነው። ምክንያቱም
አሁን ግን ወንበደኛ አይደለሁም። ይሄ ወንበዴ አይደለሁም፣ ምን አይደለሁም።
ይገልጠዋል። ችግር የለም።
ያልሆንኩት ደግሞ ገብቷል። አሁን ኦርቶዶክስ ተዋህዶ እምነት አማኝ ነኝ፣ በተዋህዶ አማኝ ነኝ። ተዋህዶ ማለት ደግሞ ያው ታውቀዋለህ፣ ካላወቅከው ልነግርህ እችላለሁ። ቃል ስጋ ሆነ የሚለውን የምታስተምር ከላይ ጉልላቷን ቤካ በደንብ አድርጎ ያሳየን።
የመደማመጥ አቅም አለ ዮፍታሔ፣ ተደማምጠህ የማውራት አቅም አለ። ምክንያቱም ሰው እየሰማን ነው እና ተደማምጠህ የማውራት አቅም አለ።
እሺ mute ላድርገው። እሺ።
እሺ so በኦርቶዶክስ ያልተጠመቀ ሰው ይድናል ወይስ አይድንም?
አሁን ይኸውልህ ዳንዬ፣ እኔ እናንተ የምናወራው እንግዲህ ጸጋ የጸጋ አይ no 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 ይድናል አይድንም ይድናል አይድንም ብለህ ራሱ አንተ ጀጅ የማድረግ መብቱ የለህ። ገብቷል? ይድናል አይድንም። No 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 ይኸውልህ ልንገርህ፣ Mister X ይድናል Mister X ሲኦል ይገባል ብለህ እንዳታወራኝ።
ጥያቄ
Who are you? አንተ ማነህ? አንተ ማነህ? እኔ ማነኝ? ገብቶሃል?
ዛሬ
ይድናል አይድንም judgment ኡን አሁን ለጻፍከው ለኢየሱስ ክርስቶስ ይሁን።
ሚካኤል ነው ሚካኤል ነው
judgment ኡን መልአኩ ቅዱስ ሚካኤል ነው። መታሰቢያው ነው፣ ወርሃዊ መታሰቢያው።
አይ እንዴት እንዳሰብከው ምናልባት ጥያቄ ስለፈጠረብኝ ነው ከንግግርህና ሀሳቡ ላይ እንቆይ ወዳጄ። አሁን ያልተጠመቀ ሰው በኦርቶዶክስ ይድናል ወይስ አይድንም? ወንድም አለም አጠር ያለ መልስ።
አሁን ይኸውልህ እኔ ጋር ሁነህ መጠየቅ የሌለብህ ጥያቄ አለ። እኔ ጋር ሁነህ ማለት ነው as individual መጠየቅ የሌለብህ
ካልመለስክ ታች ሆነህ ነው መስማት ያለብህ። ታች ሆነህ ነው መስማት ያለብህ። መልስ ከሌለ
ይኸው ላየው የአንተ አሁን ማሸነፊያ ይሄ ሊሆን ነው ማለት ነው። አሁን ይኸውልህ ክርስቲያን ነው አይደለም ብለህ ጠይቀኝ።
ላሸንፍ አይደለም
እየሰማኸኝ ነው? እየሰማኸኝ ነው ዳኒ? ክርስቲያን ነው አይደለም ብለህ ጠይቀኝ እንጂ ይድናል አይድንም።
እሱ የአንተ ጥያቄ ነው።
አሁን ክርስቲያን ነው አይደለም ብለህ ጠይቀኝ። አሁን ይኸውልህ በስመ ሥላሴ ያመነ የተጠመቀ
ዮፍታሔ በቃ ለጥያቄ ማለት ለውይይት you are not ready እና ለውይይት ready ስትሆን ምናልባት ሌላ ቀን የተሻለ ቢሆን ነው ብትገባ የተሻለ የሚሆን ወዳጅ። ሌላ ሰው ብንቀበል I think የተሻለ ነው የሚሆነው። So በቃ ታች ሆነህ ስማ ነው። ምን አልከኝ? እሺ ጌች ሰላም ሰላም ጌች።
ደህና ነኝ። ሰላም እንዴት ናችሁ?
ከየት ቤተ እምነት ወንድሜ? ሰላም ደህና ነን።
ፕሮቴስታንት ነኝ።
Okay እሺ፣ thank you ተባረክ። እሺ ሌላ ኦርቶዶክሳዊ ካለ እስቲ አንድ ቁጥር ጻፉልን። ያው ማፈር ስትጀምር ቤተ እምነት ላይ ብዙ ሰዎች በ40 ቀን ኦርቶዶክስ እንዳልሆኑ እያመኑ ነው። እግዚአብሔር ይመስገን። By the way በጣም ነው ደስ የሚለን። ለዘመናት በ40 ቀንና በ80 ቀን የስላሴ ልጅነትን እናገኛለን ያሉበት ትምህርት እየፈረሰ መሆኑን ማሳያው ይሄ ነው። ጴንጤ ሳይሆኑ ጴንጤ ነበርን ከ3 ዓመት በፊት፣ ከ10 ዓመት በፊት፣ ከእንትን ዓመት በፊት ጴንጤ ነበርን ነው የሚሉት። Yes፣ እግዚአብሔር ይመስገን። አየህ፣ እንደዚህ እንድትዋሽ ነው የምንፈልገው ማለት ነው። እንድትዋሽ ነው የምንፈልገው። የምትዋሸው ለምንድን ነው? እውነት ስለሌለህ ማለት ነው። እውነት ስለሌለ፣ እውነት ቢኖርህ ኖሮ አትዋሽም ነበርና የ40 ቀን ጉዳይ ውሃ በላው ማለት ነው ወዳጅ።
ዋበላው። ሌላ ኦርቶዶክሳዊ ካለ please አንድ ቁጥር ጻፉልን፣ እናስገባችኋለን። እሺ ዮሴፍ ሰላም፣ እንዴት ነው ወዳጄ?
ሰላም ነው፣ እግዚአብሔር ይመስገን። የተመሰገነ ይሁን ጌታችን ኢየሱስ ክርስቶስ እግዚአብሔር አብ ኩሉ ምን ልበል።
ገብርኤልስ ሚካኤል?
ሰላም ነኝ፣ ሰላም ነኝ። እግዚአብሔር የተመሰገነ ይሁን።
እነሱስ አይመሰገኑም?
ክብር ለመድኃኔዓለም።
ማርያምስ አትመሰገንም?
ይሰማል አባት?
ማርያምስ አትመሰገን? ማርያምን ረሳት ዮሴፍዬ፣ ማርያምን ረሳት።
እ?
ዛሬም ሚካኤል ነው፣ ሚካኤልን ረሳው።
ቅዱስ ሚካኤል ገብርኤል ኬፍ እንዴት ማትመሰገን?
ረሳቸው ብዬ ነው። ገብርኤል አለ።
ቅዱስ ገብርኤል ይመሰገናል። እግዚአብሔር አምላክ መላእክት አይደሉ? ቅዱስ ገብርኤል፣ ሚካኤል፣ ማርያም የጌታችን ኢየሱስ ክርስቶስ መድኃኒታችን እናት ናት።
እሺ፣ አይ ረሳቸዋል
የኦርቶዶክስ ተዋሕዶ ሃይማኖት ቤተክርስቲያን ነኝ።
እኮ ረስታቸዋል ብዬ ነው። ለዛ ላስታውስ ብዬ ነው፣ ቅር እንዳይላቸው በኋላ።
ኧረ አልረሳትም እና ስንቱ ላመት አልረሳም፣ አልረሳም። እመቤታችን ድንግል ማርያም እኔ አልረሳትም። አለሷ ካለሷ መኖርም አልችልም።
ያለሷ መኖር አትችልም። የሚገርም ነው።
አልችልም።
Okay፣ ያለሷ መኖር አትችልም።
መድኃኒታችን ናት፣ እናት ናት።
ምን ታደርግልሃለች?
የጌታችን ኢየሱስ ክርስቶስ እናት ናት።
ምን ታደርግልሃለች? ያለሷ መኖር አልችልም ስትል
እንዴት ማታርግልኝ? እናቴ አይደለች?
እስቲ ምን አደረገችልህ? ለምሳሌ
እናቴ አይደለች? መድኃኒቴ አይደለች?
መድኃኒት ናት። ከምን አዳነች?
ጥያቄው ቆይ እንጂ ጥያቄው ምንድን ነው? ያንተ ለማወቅ ፈልጌ ነው። ኦርቶዶክስ የሆንክ ጻፍ ስትል ነው የጻፍኩት። ጥያቄው ምንድን ነው?
እሺ ጥያቄ ወደ ርዕሱ እንግባ። እሺ ተጠምቀሃል?
ምን ታደርግልሃለች ሳይሆን ጥያቄው ምንድን ነው? አንተ የፈለከው ነገር ምንድን ነው?
ርዕሱ እንዳንቀይረው
ተጠምቄያለሁ። እንዴት? አዎ ተጠምቄያለሁ።
በስንት ጊዜ ተጠመቅ? በስንት ጊዜ ተጠመቅ?
ከእግዚአብሔር አምላክ ሁሌ እንደተጠመቅን ነው። ጌታችን ኢየሱስ ክርስቶስ መድኃኒታችን ሁሌ እንደጠመቀን ነው። አንዴም ሁለቴም አይልም። እሱ የተጠመቅኩበት ግን ራሱን የቻለ ምዕራፍ አለ። የተጠመቅኩት በ40 ቀን ነው የተጠመቅኩት። እኔ ወንድ ነኝ።
በ40 ቀን የተጠመቅከው?
አዎ በ40 ቀን ነው የተጠመቅኩት።
Okay።
ጥምቀት ግን ሁሌ እንደተጠመቅኩ ነኝ። ሲነሳም ሲተኛም ሲሄድም ሲንቀሳቀስም ሁሌ ጥምቀት አለ፣ እኔ ጋር አይለይም።
ተው እንጂ አልገባንም። ማለት በየቀኑ ትጠመቃለህ ማለት ነው? ዛሬ ቀኑ ምንድን ነው ግን guys? እሺ ዮሴፍዬ ሁሌ ትጠመቃለህ ማለት ነው? ጥምቀት አንድ አይደለም ማለት ነው በእናንተ ቤት?
የእግዚአብሔር አምላክ ጥምቀት መቁጠሪያ ያለው ትቆጥረዋለህ አንተ?
እኔ እንጃ የለውም። አንተ ነው የምታውቀው። እኔን አትጠይቀኝ brother። እኔ አንድ ጥምቀት ነው የማውቀው።
ሰው አይደለም እንደ አንተ የፈጠረህን ጌታ ራሱ ታውቀዋለህ። ለመሆኑ አንተ በአንተ ቦታ እስቲ ለማወቅ የምፈልገው ነገር ካለ የምታስረዳኝ።
አዎ እኔ አውቀዋለሁ ዮሴፍዬ። አሁን ግን ዳንኩኝ ብለህ የምታስበው መቼ ነው ዮሴፍ? ስለ መዳን አስበህ ታውቃለህ? መቼ ነው የዳንከው?
ሲፈጠር የዳንኩት ዕለት ሲፈጠር ነው።
ስፈጠር ስትል በእናትህ ሆድ ውስጥ ሆነ ማለት ነው?
በእናት ሆድ ውስጥ ሆኖ መዳኑን አለመዳኑን መኖሩን አለመኖሩን ያረጋግጣል ብለህ ታስባለህ ነው? ሳይፈጠር የሚያስብ ሰው አለ ብለህ ትገምታለህ? በዚህ ዓለም ላይ የለም፣ አልተጻፈም።
አንተ እኮ ነው ያልከኝ ዮሴፍ፣ አንተ ነው ያልከኝ።
እኔ ከመፈጠሬ በፊት አላልኩም። ከተፈጠርኩት በኋላ እኔ ነፍሴን ካወቅኩት በኋላ ከ7 ዓመት ይላል። ግን ልብ ካገኘኸው በኋላ የምታውቀው የህይወትን የምታውቀው የሚያድንህን የምታውቀው ከዛን ሰዓት ነው አይደል?
አዎ 7 ዓመት ላይ የተፈጠርከው ማለት ነው።
በ7 ዓመት የሚፈጠር ሰው ካለ አንተም ልታስረዳኝ ትችላለህ። አልገባህ ካልሆነ ወሬ ወይም ልትጠመዘው ካልፈለግ ምንም ችግር የለውም እንጂ እንደዛ አላልኩም እኔ።
ቤካ ያለ ዛሬ ተው፣ ቀኑ 12 ነው። ወንድምነት ዛሬ እኮ ቀኑ 12 ነው እና እንዘልቀዋለን ብላችሁ ነው ወይ? ቀለል ያለ ርዕስ ካልመጣ በጣም ከባድ ይመስለኛል። እሺ።
ግን እሺ፣ አሁን ብትሞት የት ትገባለህ ዮሴፍ? ዛሬ አሁን ዛሬ ብትሞት የት ትገባለህ?
የት ትገባለህ?
ገነት ትገባለህ ወይስ ሲኦል ነው የምትገባው? ህይወትህን ስታየው።
አንተ የምትጠይቀኝ ያለው እኮ ያልገባኝ ጥያቄ አለ። አንተ ቦታ ላይ ጥያቄ ያልገባኝ ነገር አለ። አንተ የምትለው መጀመሪያ ብታብራራልኝ አሪፍ ነበር። አንተ የምትጠይቅ ያለህ እኔ የምጠይቀው የሚመልስልህ ያለሁ ግን አይገናኝም። አንተ አሁን ብትሞት ወዴት ትገባለህ ስትለኝ ወደ ምድር ነው የምገባኝ፣ ወዴት ትገባለህ ብለህ ታስባለህ?
ኦ ምድር ስትል አልገባኝም። አሁን ሰማይ ላይ ነው ያለው?
አሁንማ ቲክቶክ ላይ ነው ያለሁት።
Okay. So ስትሞት የት ነው የምትሆነው? ሲኦል ትገባለህ ወይስ መንግስተ ሰማያት ነው የምትገባው? ነፍስህ ወዴት ነው የምትገባው?
በሰራሁ ያጭበረበረ ያልሆነ ሆኖ ብሎ የሚያወራ ከሆነ፣ እያጭበረበረ የሚኖር ሰው ካለ፣ እየዋሸ የሚኖር ሰው ካለ፣ እሱን ራሱን የቻለ የተሰጠው የተነገረለት እና የተሰጠው አለው ቦታውን ይይዛል ዛን ሰዓት።
ኦ ስለዚህ እንደው ህይወትህን ስታየው ኃጢአት ሰርተህ አታውቅም? ዋሽተህ አታውቅም?
ሰው ካላስቀየምኩት ድረስ ኃጢአት ሰርቻለሁ ብዬ አልገምትም። ኃጢአት የሚገምተው ግን ኃጢአት ገብቻለሁ የሚለው ግን ቆይ፣ ኃጢአት ገብቻለሁ የሚለው ግን ማለት ነው ያልሆነ ነገር ሊያወራይ ሲል ሲቀበለው ብቻ።
ኦ ዋሽተህ ዋሽተህ አታውቅም? ኦ so ዋሽተህ አታውቅም?
እኔ አልዋሽም።
አንተ አትዋሽም። ዋሽተህም አታውቅም እስከዛሬ?
አልዋሽም፣ አልዋሽም፣ ዋሽቼም አላውቅም።
ዋሽተህም አታውቅም።
አላውቅም።
የሰውን ነገር ተመኝተህ አታውቅም?
በጎ ጥሩ ህይወት እንዲኖር ሰው እመኛለሁ። በሰው እ?
የሰውን ነገር ተመኝተህ አታውቅም?
ስትለይ አልገባኝም። ማለት የሰው ነገር የምትመኘው ነገር ምን አይነት ምኞት ነው የሚመኘው?
ያው የጓደኛ የሆነው የአንተ የቤተሰብ የሆነ የ somebody ም ብቻ እንደው ተመኝተህ አታውቅም?
የምመኝለት ጥሩ ህይወት እንዲኖር፣ እንዳይከፋው ለሁሉ ሰው እመኝለታለሁ።
አይ እሱ መልካም ምኞትህ ነው። የዛን ሰው ነገር ለራስህ ለማድረግ
እንግዳሳ ሰው ሊከፋው፣ ሰው ሊቸገር፣ ሰው ሊርበው አልመኝም። እጥራለሁ። ሰው የሰራውን አይቼ የሚጠቅመው ከሆነ እሰራዋለሁ።
አዎ፣ ስለዚህ ተመኝተህ አታውቅም።
ምን አይ አልመኝም።
አዎ፣ የሚገርም ነው።
ምኞት የሚባል እኮ የሰው ሀብት ወይም ደግሞ የሰው ገጸ ባህር የምትመኝ ከሆንክ ነው።
ኦ፣ okay። እንደው የፈጣሪን ስም በሐሰት ጠርተው አታውቅም? በከንቱ ጠርተው አታውቅም?
በከንቱ እኮ አይጠራም። እንኳን ፈጣሪ ለሰውም በከንቱ አትጠራው።
ጠርታት ማለት ዝም ብለህ ምለህ አታውቅም። የፈጣሪን ስም በሐሰት ጠርተህ አታውቅም ምናምን ማለት ነው አይደል? የሚገርም ነው በጣም። ማለት እኔ እንደዚህ አይነት ጻድቅ ቤተክርስቲያኒቷ ይዛ መቀመጥ አልነበረባትም። እሺ ቀጥል።
ጻድቅ የሚባል እኮ ጻድቅ እ?
አይ በጣም እየገረመን ነው። አሁን እንዳንተ አይነት እኔ እስካሁን አሁን ገድል አለመጻፉ ለአንተ ተአምር ምናምን እንደዚህ አለመጻፉ እየገረመኝ ነው ያለው። እሺ ቀጥል እስኪ በደንብ እንረዳ። ምክንያቱም እስካሁን አንተ ኃጢአት የሌለብህ ምንም ተሳስተህ አታውቅ፣ እግዚአብሔርን በድልህም አታውቅ እንደሆንክ እየነገርከን ነው ያለው እና
ግን ማን ይነግርልሃል መሰለህ? አንተ ከሰው ጋር አንተ ይጻፍልኛል ብለህ ካሰብ የምታወራው እውነተኛ አንተ ትደለደል በብር ትገዛለህ እንዴ? አንተ በብር ወይም በጥቅም ከፍቅር ውጭ ያሸንፍሃል?
ምን ያው እንግዲህ እሱን እየነገርከን ያለው አንተ በጣም ንጹህ ሰው እንደሆንክ እየነገርከን ያለው፣ በጣም ጻድቅ ሰው ምንም እግዚአብሔርን በድለኸው
እኮ ጽዱቅ። አዎ እንዲህ ከሆነ አሁን ተግባብተናል።
እንደዛ እየነገርከን እየነገርከን ያለው እና
እኔ ንጹህ መሆኔ ካወቅ እኔ ንጹህ መሆኔ ካወቅ የሰው ሀብት እንደማይመኝ፣ የሰው ንብረት እንደማይመኝ፣ ለሰው ክፉን መጥፎ መናገር እንደማይቻል የሰማኸኝ ነው።
አዎ፣ ተሳድበህ አታውቅም አይደል? ለምሳሌ ስድብ ተሳድበህ አታውቅም አይደል?
አልሳደብም።
ተሳድበህ አታውቅም።
አላውቅም።
ተሳድቦ ሁላ አያውቅም ወዳጃችን። ንስሐ ገብተህ ታውቃለህ?
ንስሐማ እገባለሁ። እንዴት ማልገባ?
ለምን ትገባለህ? ኃጢአት የማይሰራ ሰው ንስሐ ምን ይሰራለታል?
ሰው ነኝና ወደ እግዚአብሔር ሄደህ ወደ እግዚአብሔር ቤት ወደ ቤተ ክርስቲያን ሄደህ ካላመሰገንከው ለእግዚአብሔር ማረኝ፣ እግዚአብሔር አምላክ አድነኝ፣ አድነኝ፣ አንተ ጠብቀኝ ካላልከው እኮ እሱ ራሱ እኮ ንስሐ ነው። እሱ ካላልኩ እኮ አይሆንም።
ንስሐ የሚገባ ሰው ኃጢአተኛና በደለኛ የሆነ ሰው ነው። እና አንተ እስከነገርከን ድረስ ምንም ኃጢአት የለብህም፣ በድለህ አታውቅም፣ በጣም ጻድቅ ሰው እንደሆንክ ነው እየነገርከን ያለው። ታዲያ ንስሐ ምን ይሰራልሃል? የንስሐ አባት ተሳስተው ነው ንስሐ ግባ እያሉ ኃጢአትን ስትናዘዝ ምናምን እንግዲህ ንስሐ እንድትገባ የሚያደርጉ?
ኃጢአት ስለሰራ አልሰራ አንተ እኮ ነው ንስሐ ገብተህ ታውቃለህ ያልከኝ እንጂ ንስሐ እየገቡ ነው አላልኩም። እኔ ንስሐ የሚገባበት ሰው ራሱን ችሎ ነው የሚገባ። እኔን ወክሎ አይገባም።
ሰው ገብተህ ንስሐ ገብተህ አታውቅም ማለት ነው።
ምን አድርጌ ንስሐ እንገባ? የእግዚአብሔር አምላክ ሰው ነኝ እኮ አልኩህ። በእግዚአብሔር አምላክ ፍቅር የሚሄድ ሰው ነኝ።
Okay።
ከመላእክት መላእክት አሉ ከጎኔ፣ ጻድቃን አሉ ከጎኔ፣ ሐዋርያት አሉ
የሚገርም ነው። የንስሐ አባት አለ? የሚገርም ነው።
ከኔ ጋር።
የንስሐ አባት ግን አለ? የንስሐ አባት አለክ?
የንስሐ አባት አለ። የንስሐ አባት አለ። እንዴት የሌለ?
አሉ።
ኦርቶዶክስ ነው እያልኩ አይደል? አለ ንስሐ አባት መኖር ይቻላል አይቻልም?
ታዲያ ምን ይሰሩልሃል?
እንዴት ማይኖረኝ አሉኝ። ግጥም ያሉ ንስሐ አባት አሉ።
እሳቸው ምን ይሰሩልሃል?
እሱ አዎ፣ እሳቸው ምን ይሰሩልሃል ካልከኝ ካጠፋሁት በደለኛ ከሆንክ ተሳስቼ እንደ ሰው ጥፋት ካረኩ እሶ እዛን ሰዓት ንስሐ እገባለሁ። ያርጉልኝ እዛን ሰዓት እነግርሃለሁ። ካረጉልኝ በኋላ ካጠፋሁት ንስሐ ከገባሁት ወደ እነሱ ከሄድኩ እነሱ ሲነግሩኝ እነግርሃለሁ። አሁን ግን ጥፋት አላረኩም።
እስከ ዛሬ
ግን እንዲጠብቁ እየጠበቁኝ ጸሎት እያደረጉልኝ።
እስከ ዛሬ ድረስ የንስሐ አባት ምንም አልጠቀሙም Okay። ስለዚህ እስከ ዛሬ ድረስ ምንም የንስሐ አባት ምንም አልጠቀሙም ማለት ነው።
እየጠበቁኝ እንጂ እያልኩ ለምን ትሮጣለህ? አትሮጥ። እኔ እያዳመጥከኝ ማለት ምንም አላደረጉልኝም አላልኩም።
እየሰማሁ በጣም
እየሰሩልኝ እየጠበቁኝ አልኩህ እኮ እየጠበቁኝ የንስሐ አባቴ የኔ ንስሐ አባት እየጠበቁኝ ነው ያሉ። አሁንም አልሰሩልኝም ማለት አይደለም። እየሰሩልኝ እየጠበቁኝ እያጠመቁኝ
ማለት
ስርዓተ ቁርባን እየሰጡኝ ሰው መሆኔ ኃጢአተኛ እንዳልሆን እየተከላከሉልኝ ነው ያሉኝ።
ኃጢአት የለብኝም እያልክ እኮ ነው ያለው። አሁን ትልቁ ነገር ላሳየ ዮሴፍ፣ ኃጢአት
አዎ ኃጢአት እንዳልሰራ ነው ያልኩህ እኮ አልኩህ። ኃጢአት የለብኝም ብዬ ጨርሰናል አይደል? ንስሐ አባት ለምን ያደርጉልሃል አለ ስትለኝ ደግሞ የንስሐ አባት የሚያደርጉልኝና ነው የሚነግርህ እኮ ያለሁ እንጂ ኃጢአት እንደሌለ እኮ ነግሬሃለሁ። ይሄ ለሰው በተነጋገር ነው ማለት ነው።
ችግር የለም።
ድንገተኛ ሆኖ ተሳስቼ የሆነ ነገር እንዳላረግ አንድ
ተቆጥተህም አታውቅም። አንተ አሁን
አዳምጠኝ ልሰጥህ እድል ወይም አውራና እኔ ልናገር መጨረሻ።
አይ ሀሳብህን በደንብ እንድንረዳው ነው። አሁን ዮሴፍ እስካሁን የነገረን ምንድን ነው? እሱ ኃጢአት የሚባል ነገር አድርገህ አታውቅም፣ በድለህ አታውቅም። የንስሐ አባትም ራሱ ዝም ብለህ ነው ያዝከው እንጂ እሳቸው ጋም ቢሆን ቀርበህ ኃጢአትን ተናዘህ አታውቅም፣ ዋሽተህ አታውቅም፣ እግዚአብሔርን አሳዝነው አታውቅም።
ላስረዳህ እኔ ጌታ ምን መሰለህ፣ ኃጢአት አለማድረግ እና አድርገህ ሳይሆን
ወይ ምናልባት ኃጢአት ምን እንደሆነ ትርጉሙን አታውቀው ይሆን? እሺ ወጣ ወዳጄ። እሺ
Hello።
ማለት እንደዚህ ጻድቅ ተገኝቶ ቤተክርስቲያኒቷ ውስጥ ዝም መባል አልነበረበትም። እሺ ተስፋውን ሰላም።
ሰላም ለእናንተ፣ እንዴት ናችሁ?
እግዚአብሔር ይመስገን ሁሉ ሰላም።
አለን አለን፣ ሁሉ ሰላም። ምናልባት አሁን ከጠየቅከው ጥያቄ አንጻር አንዳንድ ምላሾችን ለመስጠት ነው ይልማ።
እሺ፣ እሱን አልነበረም የጠየቅኩ፣ አንተን አልነበረም የጠየቅኩት። አንተ
አይ ይመስለኛል as a whole የኦርቶዶክስ ተዋሕዶ አስተላለል ውስጥ እንዳትገባ ስለምፈራ ነው፣ ስለፈራው ነው።
አይ ለምን ምን ያስፈራል? እሱ ስለ ራሱ የተናገረው እና so ጻድቅ ከተገኘ እናንተ ቤት ደግሞ ጥሩ ነው። እንደዚህ ኃጢአት የሌለበት በደል የሌለበት ሰው ከተገኘ
ግድ የለም፣ ግድ የለም ዳኒ።
እነ ተክልዬስ
ስላስወጣኝ ነው ነገር አድርጌ የመጣሁት። ባታስወጣኝ ደስ ይለኛል። አታስወጣኝ፣ ግድ የለም።
ምን ነው ማስወጣ ወዳጄ? መቼ አስወጣ?
አይ ታስወጣኝ እፈራለሁ እንዳታስወጣኝ።
አይ በቃ ርዕሱ ላይ እንመለስ፣ ችግር የለም። ጥምቀት ያድናል በኦርቶዶክስ?
ያድናል። አዎ ያድናል ወዳጅ።
እሺ፣ ያልተጠመቀ ሰው ይድናል?
አይድንም። ያላመነ ያልተጠመቀ አይድንም።
ያላመነ ያልተጠመቀ አይድንም።
አይድንም።
በኦርቶዶክስ ቤት ነው ያደግከው አንተ?
አዎ ጥቂት ወራቶች እንደዛ ነው።
ምን ማለት ነው? ጥቂት ወራቶች?
ያው አንተ አሁን ለምትጠይቀኝ ምላሽ አለኝ ለማለት ፈልጌ ነው።
ማለት ጥቂት ወራቶች ውስጥ፣ ጥቂት ወራት ነው ኦርቶዶክስ ውስጥ ያለ?
ማለት የመዳን ቀን ዛሬ ነው የሌለ። አሁን ይሄ እድሜን አጣቅሼ ከምነግርህ ያው ኦርቶዶክስን ያወቅኩባት ቀናቶች አንጻር ጥቂት ብላቸው ደስ ይሉኛል።
እሱ አንተ መልስ ነው። የጠየቅኩህን ጥያቄ ለምን ዘለዋል? ምን ያህል ጊዜ ሆነ ኦርቶዶክስ ሆንክ?
Almost detail አወቅኳት ብዬ የማስበው 3 ዓመት ነው ዳንዬ። አሁን ወደ ጥያቄ ግባ።
እሺ ያፌት፣ ከዛ በፊት ምን ነበርክ ነው? አታውቃትም?
አሁን ከዛ በፊት የነበረኝን ታሪክ እንተውና specifically አሁን መጠየቅ
ጥያቄ ተወው አትበለኝ። የሚጠቅመኝን ጥያቄ ስለምጠይቅህ
እኔ አይጠቅመኝም ዳኒ፣ ዳኒ በጣም በጣም
የምጠይቅህ አንተ እንዲጠቅምህ አይደለም፣ እኔ እንዲጠቅመኝ ነው የምጠይቅህ እና
በጣም እወድሃለሁ ዳኒ። ለእኔ ደግሞ ይረብሹኛል እና ትንሽ አታከብረኝ።
ከረበሹ ያፌት፣ አንተ ቁጭ ብለህ ከስር ነው መስማት ያለብህ።
ለምን ለምን? ኧረ please please፣ ኧረ ለምን ልለምንህ እ?
እሺ፣ ስለዚህ መልስልኛ፣ እየጠበቅኩ ነው ያለሁት። ከዛ በፊት ምን ነበር?
ልለምን ክርስቶስን ነበር መለመን ያለብን። ዛሬ ፕሮቴስታንት አማኞች
ምን ነበርክ ወንድም አለ? ምን ነበርክ ከዛ በፊት? ጊዜ አትፍጭ ወዳጅ። ምን ነበርክ ከዛ በፊት?
ምን ሆናል? አሁን ለምሳሌ ከክርስቶስ ውጭ የሆነ ሰው ምን ነበር ትለዋለህ? ምንም nothing ነው ማለት ነው። በቃ already nothing። አሁን ማለት የሆነ symbol ልትሰጠው ትችላለህ እንጂ አሁን ከክርስቶስ ውጭ የሆነ ሰው ምን ነበርኩ ማለት ይችላል?
አንተ ነህ የምታውቀው ምን እንደነበርክ ያፌት፣ እኔን አትጠይቀኝ። ለዛ ነው የምጠይቅህ። ምን ነበርክ እያልኩ ያለሁት ለዛ ነው። የምን ቤተ እምነት ተከታይ ነበር ከዛ በፊት ያፌት?
አሁን already ምን መሰለህ ዳኒ፣ in short ስመልስልህ አሁን በክርስቶስ ነው ያለሁት፣ በአብ በወልድ መንፈስ ቅዱስ በስላሴ አማኝነት ነው።
ምን ነበርክ ወዳጅ?
ከዛን ውጭ ከዛ በፊት ግን ምንም ምንም ነበርኩኝ። ዳኒ please ወደ ጥያቄው ግባ። አሁን በኦርቶዶክስ ውስጥ ያለን challenge go ahead please።
ምን ቤተ እምነት እንደነበርክ አታውቀውም።
አዎ ከክርስቶስ ውጭ ስለሆንኩኝ ምንም ነኝ። በቃ ምንም የማረባ ጭንጋፍ ነኝ ማለት ነው ዳኒ። በደንብ የማረባ የማልጠቅም የከንቱ የከንቱ ሰው ነበርኩኝ። በቃ።
እሺ፣ ስለዚህ ያልሆንክበትን ቤተ እምነት ሌላ ጊዜ ደግመህ አትናገር። So የወንጌል አማኝ ምንም አይደለም። የወንጌል አማኝ በክርስቶስ ኢየሱስ አምኖ የዳነ የእግዚአብሔር ሕዝብ ነው። So አሁን አንተ
ዳኒ አሁን የወንጌል አማኝ ብዬ የማምነው አሁን የኢትዮጵያ ኦርቶዶክስ ተዋሕዶ
አትደረብ brother፣ አትደረብ።
Mute ላድርገው። እሺ።
የቀደም ስለዋሸ ነው። ስለዚህ ሁለተኛ እንዳትዋሽ። አየህ፣ ምንም ልትሆን ትችላለህ። የወንጌል አማኝ ግን ምንም የሆነ ህዝብ አይደለም። በእግዚአብሔር ልጅ በክርስቶስ ኢየሱስ አምኖ የዳነ ህዝብ ነው። So ከዚህ በኋላ ተሳስተህ ስላልሆንክ ማለት ነው። እሺ፣ ወደ ሌላው ሀሳብ እንምጣ። ቤተክርስቲያን ውስጥ ያልተጠመቁ ሰዎች እንደሚድኑ ይናገራል። አንተ ግን አይናገርም አልከኝ። ላሳይህ፣ ልግለጥልህ። መጽሐፍ የቤተክርስቲያን መጽሐፍቶች ያልተጠመቁ አሕዛቦች እንደሚድኑ የሚያስረዳ የቤተክርስቲያን አስተምሮ አለ።
እንደሚድኑ ነው ይድናሉ ነው?
ይድናሉ ነው እንጂ ይድናሉ።
ይድናሉ።
አዎ።
እሺ ሂድሽ ጥቀስልኝ። እንደሚድኑና ይድናሉ ስለሚለያይ ብዬ ነው። እሺ go ahead።
ምን ማለት ነው? ምንድን ነው ልዩነቱ?
እንደሚድኑ throughout the process ይድናሉ ማለት ነው።
ተጠምቀው ማለት ነው።
ስርዓትን ፈጽመው አምነው።
Okay፣ እሺ፣ አምነው። እሺ፣ ስርዓት የሚፈጸመው የት ነው? ለምሳሌ የምትጠመቁት የት ነው?
የት ነው ማለት የት ማለት የት ነው?
የምትጠመቁት የት ነው? በምድር ነው ወይስ በሰማይ ነው ጥምቀት ያለው?
ግድ የለም ኤርሚዬ፣ የውሃ ጥምቀት አሁን ያለው በምድር ነው። እሱም ደግሞ ቤተ መቅደሳችን ነው።
እንጂ በሰማይ ጥምቀት የለም።
ምን ምን?
በሰማይ ጥምቀት አለ ወይስ የለም? Brother፣ አማርኛ አይደለም የማወራው።
አሁን ለጠየከኝ ይሄ እንዴት reference ይሆናል? ኤርሚ ማን ነው ዳኒ?
መቼ reference ጠየቅኩ brother? በሰማይ አለ ወይስ የለም ጥያቄ ነው የጠየቅኩ ያለሁት።
በሰማይ ማለት ይሄ ከዓለም ፍጻሜ በኋላ ነው፣ ሙታን ከተነሱ በኋላ ነው እያልከኝ ያለው?
በሰማይ ነው ያልኩ። በሰማይ።
አስረዳኝ እስኪ ዳኒ፣ ላስቸግሬ እናስረዳኝ።
ምኑ ከበደ? ምኑ የከበደ?
በሰማይ ጥምቀት አለ ያልከውን ማለት ነው። ሰው ከሞተ በኋላ።
ሰው ከሞተ በኋላ በሰማይ ይጠመቃል ወይስ አይጠመቅም ብዬ የጠየቅኩ ነው ያለሁት።
ሰው ከሞተ በኋላ በሰማይ ይጠመቃል አይጠመቅም? Specifically አሁን አይምሮ የሚነግረኝ ወይም ደግሞ ውስጥ የሚያምነው ሰው ከሙታን በኋላ እኔ ጥምቀት አለ ብዬ አላምንም። ዳኒ።
Okay፣ አንተ ነህ የማታምነው okay፣ እንጂ ቤተክርስቲያንህ ታምናለች። ምክንያቱም
ሰው ከሞተ በኋላ እንዳትረሳው፣ አሁን refer የምታደርግልኝን ማለት ነው። ከሞተ በኋላ ማለት ነው።
በሰማይ ማለት ነው። በሰማይ ለኦርቶዶክስ ጥምቀት አለ። ምን ማለት ነው? ያልተጠመቁ ሰዎች ተጠምቀው የሚድኑበት የሃይማኖት ስርዓት አለ ማለት ነው።
ከሞቱ በኋላ።
አዎ፣ ማመን አቃት አይደል? እኔ ራሱ ማመን አቅቶኝ በግድ
አይደለም። ምን መሰለህ ዳኒ፣ በደንብ clarify ልታደርግልኝ ስለፈለግኩ ነው። ከሞቱ
ምን ነው clarify ማድረግልህ? እስኪ ንገረኝ። ምኑን ላድርግልህ?
ከሞቱ በኋላ፣ ሙታን ከሞቱ በኋላ እንግዲህ ገነት ላይ ነው ያሉት። ገነት ላይ ጥምቀት አለ እያልከኝ ነው። ምናልባት የእሳት ጥምቀት ብለህ refer ልታደርግልኝ ሊሆን ይችላል፣ አላቅም። ግን እስቲ እኔ አሁን ይሄ የምትነግረኝ ለእኔ unique በቃ ምን ችግር አለው? አለማወቅ ኃጢአት አይደለም አዳኒ።
አይ በጭራሽ፣ እንድታውቁ ነው እኮ አሁን ቤተክርስቲያናችሁን እንድታውቁ ነው የእኛ ጥረት፣ ያላወቃችኋትን ቤተክርስቲያን እንድታውቁ ነው።
ትርጓሜውን ግን ትርጓሜውን አንተ እንዳትተረጉምልኝ please።
ትተረጉምልናለህ። ትርጉም ካለው መጽሐፍ፣ የትርጉም መጽሐፍም ካለ ታሳየናለህ። አሁን እኛ ማሳየት ነው ስራችን፣ ማሳየት ነው። So እሱን ነው የምናሳይ። እሺ፣ እንደው አንተ ቤት እንትን አለ፣ ገድል አለ፣ ገድለ ዘርዓ ብሩክ አለ እጅ ላይ?
ወይኔ ዳኒ፣ ገዝተህ ብትሰጠኝ ደስ ይለኛል። In case የለኝም።
Okay, so ገዝተህ ብትሰጠኝ ደስ ይለኛል ስትል በገድል ታምናለህ ማለት ነው።
ውይ ገድላት እኮ ዳኒ፣ ይህ ለክርስቶስ የተከፈለ ዋጋን፣ ቅዱሳን የከፈሉትን ዋጋ ገብቷል። ስለ ስሜ የተጠላችሁ ትሆናላችሁ፣ ዓለም ትጠላችኋለች የተባለውን ያንን ገድል የፈጸሙ የቅዱሳን ታሪክ ነው። እንዲህ አያስፈልገኝም ዳኒ።
ስለዚህ ታምንበታለህ ማለት ነው። ጥሩ፣ በቃ ዋናው እሱ ነው። አሁን የምንፈልገው እሱን ነው። እሺ።
አሁን የሰጠኸኝ ገድል already የለም ብያለሁ እኔ ጋር ብሩክን የለም። ምናልባት ይህን ልመልስልህ።
እሺ፣ ችግር የለም። ወንድምነት አለ ወይ ዳግሻ የምትችሉ ከሆነ ላስቸግራችሁ። ኤርሚ አለ አጠገብህ?
ዳኒ ግድ የለም፣ እኔ እናንተ ትንሽ እናውራ እስኪ ትንሽ ትንሽ። አሁን አንተም የገባህ
ወይ ዳኒ።
ዳግሻ አለ? ዘራ ብሩክ አለ ፊት ለፊት?
ዳኒ ይሰማል? ድምጽ ይሰማል ዳኒ? እሺ።
ዳግሻ አለ አለ።
አለው። እሺ ወይ ምን ላድርግ?
ዘራ ብሩክ አለ ፊት ለፊት?
አለኝ።
እስቲ ሳይጠመቁ በሰማይ የሚጠመቁበትን ቦታ እስቲ አውጣና አሳየን። ወንድማችን በምድር ብቻ ያለ መስሎታል በኦርቶዶክስ ጥምቀትና እስቲ ዛሬ የሆነ ነገር እንጨምርለት።
በኦርቶዶክስ ሳይሆን ማስተካከያ፣ እኔ አሁን የማምነው ውስጥ የሚያምነውን ነው የነገርኩህ። ገብቶሃል አይደል? እንደ አንድ personal ልክ አሁን አንተ
ኦ፣ በውስጥ ኦርቶዶክስ አይደለህም ማለት ነው።
እቴ ኦርቶዶክስ already ለምሳሌ በወንጌል አማኝ ምናልባት respect ልስጥና በወንጌል አማኝ Mister X ን invite
ኦርቶዶክስ ነህ ወይስ ኦርቶዶክስ አይደለም ወዳጅ?
የተዋህዶ እምነት አማኝ ነኝ። ኦርቶዶክስ የሚለው እኮ by the way የቃላቱ ትክክለኛ የሚለው ነው። ትክክለኛን አይደለም።
የነገርከን ሀሳብ የኦርቶዶክስ ትምህርት ነው ማለት ነው አይደለ? መቼስ የነገርከን እስከ ዛሬ የተማርከው ጥምቀት በምድር ነው ብለህ ነው የምታምነው ማለት ነው አይደል?
ኦርቶዶክስ ተዋህዶ። አይ፣ እኔ አሁን የሚገባኝ እስካሁን ያነበብኩበት level ገብቷል ዳኒ? ያነበብኩበት level ሰው ሙታን ሆነው ከተነሱ በኋላ ጥምቀት አድርገው ይገባሉ።
ዛሬ እውቀት ትጨምራለህ ያለ ለዛ እኮ ነው። በቃ አሁን ወደ ሀሳቡ እንግባ። ዛሬ አንድ ያላወካትን ኦርቶዶክስ ታውቃለህ ማለት ነው። ያላወካትን ኦርቶዶክስ ታውቃለህ። እሺ ዳግሻ
አሁን ዘራ ብሩክን cross check ለማድረግ እንዴት ነው ማድረግ ያለብኝ ዳኒ? Cross check ለማድረግ አንተ አሁን ለምታነብልኝ ከመነሻው እስከ starting up to end የምታነብልኝን cross check ለማድረግ እንዴት ነው ማድረግ ያለብኝ? ዘራ ብሩክ እዚህ የለም ብያለሁ አይደል?
ገጹን ትይዛለህ፣ የቤተ ክርስቲያን መጽሐፍ መሸጫ ቦታ ትሄዳለህ፣ ገድሉን ትገዛለህ። ከዛ በኋላ ታነበዋለህ ማለት ነው።
እሺ፣ ስለዚህ እዚህ ያለው ቤት ጠቅላላ refer እንዲያደርጉ የቤት ስራ አለ ማለት ነው። እሺ፣ go ahead።
ያው ለአንተ ነው አዲስ የሆነው ወዳጅ። እኛማ refer አድርገን ጨርሰን መተናል። ለአንተ እኮ ነው አዲስ የሆነው።
አይ፣ 370ዎቹ ነው።
እሺ፣ ይኸው ይታያል።
ከመነኮሳትም ቢሆን ከሽማግሌዎችና ከሕፃናትም ቢሆን ከነገስታትና ከመኳንንትም ቢሆን ከሁሉም የቤተ መንግስትና ከምዕመናንም ቢሆን ከወንዶችም ከሴቶችም ቢሆን ከተጠመቅሁበት ቀን ጀምሮ እስከ 3 ቀን ድረስ ካላመኑና ካልተጠመቁ ከአረማውያን እና ከአሕዛብ ቢሆን ለዘላለሙ ከማይጠፉት ከገሃነም እሳት ይድናሉ ይላል። እሺ።
እስቲ አስረዳ።
የልዑል እግዚአብሔር ቃሉ እንደማይለወጥ አውቆ ለወዳጆቹ ለአብርሃምና ለባለሟሉ ለዳዊት የማለ
በሰማያዊ ያከበበህ ቦታ ላይ እስቲ አስረዳ።
ከእርሱም ጋር በጸና
የተከበበውን አሁን ያነበብካትን እስቲ።
እሺ፣ by the way ዳኒ ይቅርታ አድርግልኝ time እንዳልወስድብህ ሁሉንም ባነበው ደስ ይለኛል። ካልሆነ ደግሞ አንተ ለጠየክልኝ ከመኳንንትም ቢሆን ከሁሉም የቤተ መንግስትና ከምዕመናንም ቢሆን ከወንዶችም ከሴቶችም ቢሆን ከተጠመቁበት ቀን ጀምሮ እስከ 3 ቀን ድረስ ካላመኑና ካልተጠመቁ ከአረማውያንና ከአሕዛብ ጋር ከአሕዛብም ቢሆን ለዘለዓለሙ ከማይጠፋው ከገሃነም እሳት ይድናሉ ይላል። ስለዚህ ዳኒ ይሰማላ?
በደምብ ነው የተሰማው brother፣ ኩልል ብለን እየሰማን ያለ ነው።
እስኪ ግድ የለም ግድ የለም። አሁን ቤካ አበበን follow አድርጌዋለሁ። ነገ ላይ ትገባላችሁ። ምናልባት የቤት ስራ ስጠኝ።
ና ና ና brother፣ ኧረ ቆይ እንዴ
No, እቺ እኮ 1 2 3 4 5 6 7 8 8 row ነው አሁን እያነበብን ያለ ነው።
አይ ይሄ class work ነው ወዳጄ፣ የቤት ስራ አይደለም። Class work ነው ወዳጄ። Class work ነው።
ስለዚህ የደም ጥምቀትም እንዳለ ታምናለህ ዳኒ?
የቤት ስራ
የደም የደም ጥምቀትም አለ።
ሌላ የቤት ስራ እንሰጣለን። ሌላ የቤት ስራ እንሰጣለን። ቆይ እንደማመጥ brother፣ ሌላ የቤት ስራ እንሰጣለን። አሁን እንትን ነው ይሄ class work ነው ወዳጄ። ምክንያቱም
ቀጥል። አሁን አንተ በተረዳህ go ahead።
አስረዳን አስረዳን አስረዳን።
አንተ በተረዳው እኔማ already አሁን ስድስት
አይ እኔ እኮ አንብበው ይኸው አስረዳን እያለን ያለ ነው።
ያኛው ለምን እንደጠፋ አላውቅም። እኔ ገብረ አእምሮ እዚህ ጋር አሁን ገድለ ዘርአ ብሩክ ብላችሁ ከዚህ በኩል ያለውን እንዴት ሄደን እንዳደረጋችሁት አላውቅም። ለማስረዳት እኔ at least one page, two page ማንበብ አለብኝ። አንተ ካነበብከው አንተ የሚረዳህን ነገር እንደፈለክ ማውራት ትችላለህ። እኔ
በጣም ግልጽ እኮ ነው ወዳጄ፣
ነገ ደግሞ ሞግትሃለሁ። አንተን አንብቤው አንብቤው ነገ ሞግትሃለሁ ማለት ነው።
ግልጽ ነው። ያው እሺ፣ ሌላ ጊዜ ችግር የለም። ቃል አናስጨንቅ። ያው ከላይ 84 ገጽ እያለ እኮ ነው ወዳጄ። ሌላ ጊዜ ቤተክርስቲያንን ሳታቃት በሙሉ ድፍረት አትናገር። ይኸው ቤተክርስቲያን ውስጥ ያልተጠመቀ ሰው ይድናል እያለችን ያለችው በግልጽ ንግግር ማለት ነው። አህዛብም እንኳን ቢሆን ግልጽ ነው። አህዛብም ቢሆን እንኳን ያልተጠመቀ ሰው ይድናል ትላለች። ይኸው መጽሐፍ ላይ ያለ
እንትኑን ቀይርልኝ፣ ይቅርታ ዳጊ እንትን አድርገው maximize አድርገው። ዳጊ አንተ አውራ፣ ዳኒ አውራ።
እና ያለህ አማራጭ ምንድን ነው? መጀመሪያ ቤተክርስቲያናችሁን እወቋት።
አጠፋው እኮ ዳኒ እንትኑን ዘራ ብሩክን አጠፋው። አሁን እያወራ
አንብበዋል እኮ ወዳጅ፣ ደግመህ እኮ አንብበዋል። አሁን እሱ ጠፋ አልጠፋ አንተ ምን ያሳስባል?
አይ አንተ አሁን አንብብ፣ እሺ፣ የሚመለከትህን ተናገር።
አይ ምንም በቃ አንተ ገና አንብበህ የማታውቀውን ተረድተህ የማታውቀውን ምንም አሁን አንብቤልህ ልትሞግተኝ የምትችልበት ምንም ሀሳብም የለህም ወዳጅ።
ለአንተ ያለን ምክር ምንድን ነው? ቤተክርስቲያንን መጀመሪያ እወቃት። ይኸው ሰው ሳይጠመቁ መንግስተ ሰማያት ያውም አህዛብ እንኳን ሆነው መንግስተ ሰማያት የሚገባበት ተስፋ እንዳለ ይናገራል። የቤተክርስቲያን ይኸው ለአንተ የሚጠቅምህ እሱ ነው። አንብበው፣ መርምር፣ የእግዚአብሔር የሆነውን ሀሳብ ለማወቅ ልብህን ክፈት።